ነው። እንዴት ነው?
ዲጄ አማን ይሰማል? እንዴት ነው ወንድሜ?
ይሰማል። እንዴት ነህ ቴዲ?
አለሁ፣ እግዚአብሔር ይመስገን። በየትኛው ጉዳይ ነው ሀሳብ የምሰጠው?
እኔ በኢሬቻና በፕሬዝዳንቷ አስተያየት በኩል ነው መናገር የምፈልገው።
ስለ ኢሬቻ ምን ትላለህ?
ኢሬቻ like እንደ አንድ culture like የኦሮሞ culture ነው። So ኢትዮጵያዊ እንደመሆናቸው መጠን like እናክብር ሲሉን እኛ ሌላ ብሔሮች accept ማድረግ አለብን። ግን ችግሩ ምን መሰለህ፣ አሁን ላይ የብሽሽቅ ፖለቲካው ነው ይሄን ያደረሰው። ገብቶሃል? Like አሁን ለምሳሌ culture ኡን እንትን ውስጥ ነው የከተቱት፣ politics ውስጥ። እሱ ነው ችግር እየሆነብን ያለው እንጂ like እኔ አሁን ኦሮሞ አይደለሁም፣ ግን አንድ ኢትዮጵያ ውስጥ ያለ ብሔር culture ኤ ነው እስካለ ድረስ አይደለም ብዬ against ላደርገው አልችልም። ምክንያቱም it's his culture፣ like against ሊሆንበት የሚችለው ነገር የለም። ምክንያቱም ሀገሩም የእሱም ነው። ገብቶሃል? ስለዚህ እንደ አንድ ሀገር respect ማድረግ አለብን። እንደዚህ አይነት ነገሮችን against አድርገን በጣም ማጦዝም የለብንም። በጣም exaggerate ሆኗል። ገብቷል? Like በጣም ይህን ያክል መወራት እንኳን አልነበረበትም። ሰው እዚህ ጾታውን ቀይሮ በሚኖርበት ዓለም እየኖርን just አንድ culture እንደዚህ ሆኖ በጣም overrated ሆኖ ሲወራ ይሄ በጣም እኔ ያሳዝነኛል እና ትክክል አይደለም። Like የማንኛውም እምነት ሊከበር ይገባል። በድንጋይም ሊያመልክ ይችላል። በሁሉ ነገር ሊያመልክ ይችላል። ግን
በተከራከሯቸው ቁጥር፣ በየዓመቱ በተጨቃጨቋቸው ቁጥር ኢሬቻን ከ5 ከ6 ዓመት በፊት ያከብረው የነበረው የኦሮሞ ሕዝብ በእጥፍ ጨመረ ወይስ ቀነሰ? አሁን እንዳየኸው እየጨመረ ነው አይደል የመጣው? እንደውም
ያው እሱ የብሽሽቅ እንትን ነው፣ ገብቶሃል። ግን አሁን ለምሳሌ እኔ like በመንግስት በኩል ደግሞ የማየው ድክመት like የብሽሽቅ ፖለቲካ ውስጥ የማስገባት እንትኑ ማለት ነው፣ ተጠቅሞበታል። እሱ ነው ደግሞ ሌላውን ወገን እንዲጠላ ያደረገው፣ የገፋፋው፣ ገብቶሃል አይደል? እሱ ደግሞ ሌሎቹ እንትን እንድል በጣም እንትን አድርጓል፣ ግፊት አድርጓል። በመንግስት በኩልም ችግር አለ። ግን እንደ አንድ ኢትዮጵያዊ እኔ
መንግስትም የፖለቲካ መጠቀሚያ ያደርገዋል። Social media አየር ላይ ያሉ እንደዚሁ የብሽሽቅ ፖለቲካ አድርገውታል። ስለዚህ መስመሩን ስቷል ነው የምትለው። እሺ፣ በሳህለወርቅ ዘውዴ ጉዳይ የሰሞኑን የኤክስ ገጽ ጽሁፋቸውን እንዴት ነው ያየው? አንብበሃል?
Yeah፣ ኤክስ ገጽ ላይ አይቼው ነበር። እንዳጋጣሚ like ቅኔ ነገር ነው፣ ብዙም የተጻፈ explanation የለውም። ግን ከዛ በመነሳት የሆነ የምተነበየው ነገር ይኖራል። ገብቷል። ከጽሁፉ አንጻር ያው ሀሳቧን በደንብ መግለጽ እንዳልቻለች እና በሀገሪቱ ባላት condition ውስጥ ደስተኛ እንዳልሆነች የሚያሳይ ነገር አለ። ግን እርግጠኛ ሆነ የምትናገረው ነገር የለም። Like prediction ነው፣ ከጻፈችው እንትን አንጻር ምን ሊሆን ይችላል ብለህ ነው እንጂ ምን እንዳለች አታውቅም። ግን እኔ የሚመስለኝ like ጥሩ ያልሆነ ሀገሪቱ ላይ ጥሩ ያልሆነ ነገር እንዳለ የሚያሳይ ነገር ብቻ እንደሆነ ይገባኛል እሱ እና አመሰግናለሁ።
ከልብ አመሰግናለሁ ዲጂ አማን። እሺ okay፣ ቶሎ ቶሎ ላስገባችሁ። ቶሎ ቶሎ 44ቱ ጤና ይስጥልኝ። 44ቱ ይሰማል? 44ቱ አንዱ ሰው ስሙ በቀለ ነው፣ ግን ቲክቶክ ስሙን ይረሳዋል። Please ከመላካችሁ በፊት መጀመሪያ የቲክቶክ ስሜ ማን ነው የሚለውን አይታችሁ ላኩ። ስምህ ከበደ ሆኖ የቲክቶክ ስምህ ጃክ ምናምን ብለህ ከሆንክ ብጠራህም አትሰማም። እሺ ጆቢራ ይሰማል?
ይሰማል። አዎ፣ ሰላም ነህ?
አለሁ፣ እግዚአብሔር ይመስገን። እሺ በየትኛው ጉዳይ ነው ሀሳብ የምሰጠው?
እኔ በእሬቻ እና በፕሬዝዳንቷ ጉዳይ ላይ ነው ሀሳቤን የምሰጠው።
Okay።
እሬቻ እንደሚታወቀው በኦሮሞ ሕዝብ ትልቅ የታሪክና የባህል ፌስቲቫል ነው። ይሄ ደግሞ የኦሮሞ ሕዝብ ብቻ ሳይሆን የመላው የኢትዮጵያኖች ባህልና አንዱ የመላው የኢትዮጵያኖች ክብር ነው ብዬ ነው የማስበው። እና ስለዚህ በዚህ ላይ አንድ ፕሬዝዳንቱ የኦሮሚያ ክልል ፕሬዝዳንት የተናገሩት ነገር አለ። እሱም እሬቻን አክብሩልን አላልንም። የሁሉም ኢትዮጵያኖች የማክበር መብት አላቸው። ግን ደግሞ በእሬቻ ላይ የምትጨቃጨቁና በእሬቻ ላይ ሰዓታችሁን የምታጠፉ ሰዎች ተዉት፣ እሬቻ ከዛ አልፎ ሄዷል የሚል ነገር ነው የተናገሩት። ያ በቂ መልስ ይመስለኛል። እሬቻን ዛሬ በመላው ዓለም ኦሮሞ በደረሰበት ሁሉ እያከበርን ነው። እሬቻ ለኢትዮጵያኖች መከራከሪያ ወይም ልዩነት የምንፈጥርበት ሳይሆን የአንድነታችን መግለጫ ነው። የኢትዮጵያኖች የአንድነት መግለጫ ነበረ። ጨምበላላ ደቡብ ላይ ሲከበር
እዛው ጋር እዛው ላይ ያዝ። እኔ ጉዳዩ የኦሮሞ እስከሆነ ድረስ እዛው ከኦሮሞ ብሔር ተወላጆች የሚነሳውን ሀሳብ ዋቢ አድርጌ ብጠይቅ እመርጣለሁ። አንዳንድ የኦሮሞ ብሔር ተወላጆች ባዕድ አምልኮ ነው ይላሉ። አንዳንዶች ደግሞ ይሄ ባህል ነው እንጂ ሃይማኖት አይደለም ይላሉ። እና በተለያዩ መድረኮች የሚሰጧቸው ትንታኔዎች ራሳቸው በተወሰነ መንገድ ውዝግብ የሚፈጥሩ ናቸው። እና አንተ ምንድን ነው ብለህ የምታምነው?
እኔ ይሄ ባህል ለእኔ ማንነቴ ነው፣ የኔነቴ መግለጫ ነው። ይሄ ለእኔ ማንነትና ለኦሮሞ ሕዝብ ማንነት፣ የኦሮሞ ሕዝብ አንድነቱና የባህሉ የማንጸባረቂያ ነው እንጂ ይሄ የእምነት ነው ብዬ በግሌ የምወስደው ነገር የለም። እና ስለዚህ የሚያምንበትም ካለ up to him፣ ካመነበት የራሱ መብት ነው። እኔ ግን ማንነቴን የምገልጽበት፣ አንድነቴን የሚያንጸባርቅበት፣ ለእኔነቴ መግለጫ አንዱ ነው ብዬ ነው የማስበው። ለሌሎች ኢትዮጵያኖችም ደግሞ ለኢትዮጵያ ወገኖቻችን ይሄ ትልቅ የገቢ ምንጭ ነው፣ ትልቅ ባህል ነው፣ ትልቅ ውበት ነው። ለዛች ሀገር አንዱ ውበት ነው። ያ ሁሉ ሚሊየን ህዝብ ወጥቶ አዲስ አበባ ላይ ምንም ሳይፈጠር፣ ምንም ግርግር ሳይፈጠር በሰላም በዓሉ ተከብሮ መጠናቀቅ ማለት ትልቅ ነገር ነው። ለዛ ሀገር ህዝብ ደግሞ ገበያ ነበረ፣ ትልቅ ገበያ ነው። ትልቅ ገበያ የምታደርግበት ነገር ነውና ያንም ያደረጉ ሰዎች አሉ። ከአመት አመት ደግሞ ትልቅ ለውጥ አለ። በሚዲያ የምናየው የአዲስ አበባ ህዝብ እየተመሰገነበት ያለ ነገር ነው። በጣም ከበፊቱ በተለየ ሁኔታ ህዝቦች እየተቀበሉትና ከሌሎች ብሔር ብሔረሰቦችን መጥተው ያከበሩ ነገር ስለሆነ በጣም እሰየው፣ በጣም የምኮራበት ነገር ነው እላለሁ። ወደ ፕሬዝዳንቷ ሲያልፍ ያ ንግግር፣ ያ ጽሁፋቸው ከአንድ ፕሬዝዳንት የሚጠበቅ አይደለም። እኔ ሀሳቧን ለመግለጽ ከፈለገች ፕሬዝዳንት ነች። የምታወያያቸው
የሁሉም ፕሬዚዳንት ስለሆኑ ምናልባት
ያ የሁሉም ኢትዮጵያኖች ፕሬዝዳንት ስለሆነች
አንቺ ከማለት እንደው ሀሳባቸውን ለመግለጽ ከፈለጉ ብትል።
Sorry, sorry, sorry፣ እሱን እታረማለሁ። ግን ደግሞ ከመጀመሪያው ገዷም ራሱ ለእኔ አልሆነኝም። ከአለባበሳቸው፣ ከመድረክ አያያዛቸው፣ ብዙ መድረኮች ላይ ወጥታለች፣ ብዙ መድረኮች ላይ ንግግር አድርጋለች። ኢትዮጵያን የምትመጥን አይደለችም ሲጀምር ራሱ። እንደኔ ኢትዮጵያን የምትመጥን ቆፍጣና ፕሬዝዳንት ከአለባበስ ደረስ ተነስቶ፣ ከአካሄድ ተነስቶ፣ ነገሮችን monitor ከማድረግ ተነስቶ ብዙ ነገሮችን ያልወደድኩት ነገር አለ በእሷ በኩል ያሉ ማለት
Okay፣ ደቂቃ አልቋል።
እና ስለዚህ አመሰግናለሁ ለሰጠኝ እድል። Thank you, bye።
ከልብ አመሰግናለሁ። በተለይ በተለይ please ስትገቡ በወጉ አያከብርም፣ በወጉ የማይንቅ የሚል የአበው አባባል አለና ባላንጣችሁ እንኳን ቢሆን እናቶቻችሁ አባቶቻችሁ ለሚሆኑ ሰዎች በማክበር ብትናገሩ፣ ትችቱ እንዳለ ሆኖ ግን ይህን ብትለማመዱ ለማለት ያህል ነው። Please። እሺ፣ okay፣ ወጥቷል። እሺ፣ ጆሲ፣ ጆሲ።
Hi፣ እንዴት ነህ? ሰላም፣ thank you ስላስገባኝ እንደ ሁልጊዜው።
እሺ፣ ምን ትላለህ?
በፕሬዚዳንቷ፣ በክብርት ፕሬዚዳንቷ አሁን ያደረጉት ትክክል ቢሆንም ያው መርጦ አልቃሽ ናቸው ብዬ ልለፈው በዚችው። በትግራይ ጊዜ ድምፃቸውን ስላላሰሙ አሁን ቢያሰሙ ትክክል፣ አሁን ቢያሰሙ ግን በፊትም ማሰማት ነበረባቸው ብዬ አስባለሁ። ስለዚህ መርጦ አልቃሽ ናቸው ብዬ ነው የማስበው። ወደ ዶክተሮቹ ልምጣ። በሚያሳዝን ሁኔታ የዶክተሮቹ እጅግ እጅግ ልብ የሚሰብር፣ ወደፊቱም እንግዲህ ምሁሩ ተስፋ እየቆረጠ ወደ እንደሚሰደድ ነው የሚያሳየኝ። በጣም ብዙም እንደሚሰደዱ ነው። So ወደፊት ሲታመም የኢትዮጵያ ሕዝብ የሚያክመው የለም ማለት ነው። ይሄን አውቆ cause ኡን ነው ማየት ያለብን እና አንተ cause ኡን ትናገርና ወደኛ ትተኩሰዋለህ ዲያስፖራዎች ብለህ እንትኑ cause ኡ ምንድን ነው? ለዚህ ሁሉ ወደ ጦርነት በጀት የሚበጀት መንግስት ስላለን ነው። ኢኮኖሚው እየሞተ ያለው እንዳለ የሚመጣው በጀት ወደ ጦርነት እየሄደ ስለሆነ ነው። እርስ በራሳችን ማለቂያ ጥይት እየተገዛበት ድሮን መገዣ ስለሆነ ነው። ስለዚህ cause ኡን address ካልተደረገ ድረስ ኢኮኖሚው በዚሁ ማሽቆልቆሉ አይቀርም። ስለዚህ real cause ኡ ላይ ነው እንዲሁ ዶክተሮች ላይ simple ተጠራ እንጂ the entire ኢትዮጵያዊ ነው በቃ በሚገርም ሁኔታ መከራውን እያየ ያለው። ስለዚህ real cause ኡ ካልተፈታ we still በየሳምንቱ እንደዚህ አይነት news መስማት አይቀርም። እንደውም እየባሰ እየባሰ የሚሄድ ይመስለኛል። ስለዚህ real cause ኡ የብልጽግና መንግስት ብቃት የለውም፣ የሽግግር መንግስት መምጣት አለበት ብዬ አስባለሁ። That's the only way we can solve። እንዳለ ተይዞ ያለው ስትራቴጂ እርስ በራሳችን ፖለቲከኞች እያጠፋፉና ያሉትንና ጦርነቱ እንትኑ ካልቆመ we still gonna suffer። የአሁን consequence የትግራይ ጦርነት consequence ነው suffer እያደረግን ያለ ነው። ሌላው የእሬቻ ላይ እሬቻ supposed to be culture ም ይሁን basically ሃይማኖት ማለት culture ውስጥ ነው። Culture broad ነው፣ ሰፊ ሲሆን ነው። Culture ሃይማኖትን include ያደርጋል፣ ቋንቋን፣ ብዙ ነገሮችን include ያደርጋል culture ውስጥ። ስለዚህ identity እንደማለት ነው culture እና እዛ ውስጥ የሚከተት ነው። Doesn't matter እኔ religion ይሁን culture ይሁን wouldn't be problem። ችግሩ የሆነው ምንድን ነው? Politicalized እየተደረገ ነው። በመንግስት ስፖንሰር እያደረገው በቃ አሁን የባህል ልብሶች የመንግስት ሰራተኞች በሙሉ የባህል ልብስ አድርጋችሁ ኑ ተብሎ ብር ተሰጥቷቸው እስከ advertise እያደረገው ነው። ይሄ ደግሞ ትክክል አይደለም። Supposed to be መንግስት secular መሆን ነበረበት፣ ገለልተኛ መሆን ነበረበት። በህገ መንግስቱም ተቀምጧል በትክክል መንግስትና ፖለቲካ፣ ሃይማኖትና ፖለቲካ ተለያይተዋል። ግን ይሄንን የማያከብር መንግስት ነው ያለን። ለዚህ ነው መነጋገሪያ issue የሆነው እንጂ it's not like የግለሰቦችን መብት ለመንትን ለማለት አይደለም። እና it happen to be ደግሞ የሰሜኑን ባህልና እንትን እያዳክመ አንድ ክልል እንትን እያመጣ ስለሆነ ለዚህ ነው reaction እያየ ያለው፣ it's not ሌላ አይደለም። Directly affect እያደረገን ስለሆነ ነው ማለት ነው። እና የአቶ ብርሃኑ ጁላ ደቂቃ ካለኝ እንቀጥላለሁ፣ ካልሆነ ግን
አንድ ደቂቃ አለ፣ አንድ ደቂቃ አለ።
የፊልድ ማርሻል ብርሃኑ ጁላ እንትን ብዙ ልብ ብሎ እንትን ላለው ብዙ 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 ጉዶች አውጥቷል። ብዙ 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 እና በሚገርም ሁኔታ መተንተን ያለበት I hope ትተነትኑታላችሁ ብዬ አስባለሁ። አክሱም ላይ የተደረገውን genocide የኤርትራ መንግስት ሲያልፍ ድንገት ነው ስለተተናኮሱት ነው ህዝብን የጨረሰው ብሎ የተናገሩት አለ። ያ ራሱ የሚያስጠይቅ ነው። እንግዲህ ጦርነት ውስጥ ለምን ምን ሊያደርግ ነው እንደ ኤርትራ መንግስት የመጣው እና just TPLF ወይም TDF ስለነካው ህዝብን ጨረሰ እና justify ለማድረግ የሞከሩት ይሄ ራሱ የሚያስጠይቅ ነው። ጦርነቱ ከመጀመሩ በፊት ሰሜን እዝ ላይ የነበረውን ሁኔታ እንትን አሉ። በአንድ ደቂቃ ውስጥ መተንተን ስለማልችል እንጂ እጅግ እጅግ በጣም ብዙ መተንተን ያለበት እንትን ነው። እድሉን ስለሰጠኝ ግን still አመሰግናለሁ። Thank you so much።
ከልብ አመሰግናለሁ።
እኔም አመሰግናለሁ።
የፊልድ ማርሻሉ ንግግር ሌላኛው አስደንጋጭ የሚባለው ከዚህ ቀደም እንደምታውቁት የፌዴራል መንግስት ሰዎች የኤርትራን ጣልቃ ገብነት በተለያዩ መንገዶች ለመደበቅ የሄዱ ነበር። እሳቸው ግን እንዳልኳቸው I don't know መመርመር አለብኝ፣ ብዙ ነገሮችን ማገላበጥ ይኖርብኛል። በዚህ ደረጃ በድፍረት የሚናገሩት እንዴት ነው የሚለውን ለማወቅ ማለት ነው። የኤርትራ የሻዕቢያ ኃይሎች በእርግጥ ፋብሪካ ነቅለው ወስደዋል ብሎ ተናግረዋል። Interview ን ስሙት። ፋብሪካ ነቅለው ወስደዋል ሁሉ ብሏል፣ ገድለዋል፣ ህፃናቶችን ደፍረዋል ብሎ በግልጽ ተናግረዋል። እና ይህም ጉዳይ የምትገቡ ፖለቲከኞች ከመምጣታችሁ በፊት እንደው መልሳችሁ መላልሳችሁ አንብባችሁ አድምጣችሁ ቢሆን ለአድማጭ ተመልካች እውቀት ሊሆን በሚችል ደረጃ እንድተነትኑ ማለት ነው። እሺ፣ የሀረር ልጅ አሞር ይሰማል?
Yes፣ ይሰማኛል። ቴዲ ይሰማሃል?
አለው አለው፣ ይሰማኛል። እሺ፣ 4 ደቂቃ አለ። በየትኞቹ ጉዳይ ነው ሀሳብ የምሰጠው?
Thank you ቴዲ፣ አመሰግናለሁ። በፕሬዚዳንት ሳህለ ወርቅ ጉዳይም ሀሳብ መስጠት ፈልጋለሁ። በኢሬቻም ላይ አንድ ሁለት ነገር ማለት ፈልጋለሁ እና ከቻልኩኝ በተለይ መጀመሪያ ላይ ያነበብከው ስለ PhD ተማሪዎች በእውነት ከአንተ ብቻ ሳይሆን የመጀመሪያ ቀን የሰማሁት interview ን ያደረጋቸውን ጋዜጠኛ እየሰራው ነበር የሰማሁት። ልብ የሚያደማ እንትን ነበረ፣ interview ነበር። Honestly እዛው ላይ ነበረ። እንዳው ባካችሁ የዚህን ሰውዬ በተለይ የመጀመሪያው ዶክተር 5 ኪሎ PhD ተማሪዎች ናቸው። By the way, medical ዶክተሮች አይደሉም። Correct ለማድረግ አንድ ወንድሜ ከዚህ በፊት የተናገረው medical ዶክተሮች ሲል ማንም ያክማቸው ሰዎችን ሲል ሰምቼዋለሁ። የ PhD ተማሪዎች ናቸው። እና ስጋ መብላት ልጆቼ እንኳን ስጋ በበሉ፣ የኔ ይቅርና ልጆቼ እንኳን ስጋ በበሉ የሚለውን ሰምቼ በጣም ነው ያዘንኩትና በዚህ አጋጣሚ personally address ካደረጉህ እና contact ካደረጉ I would love to send just a little bit፣ ትንሽም ነገር እንኳን ቢሆን የሆነ ነገር ማድረግ ስለምፈልግ ስልኬ ስላለ ቴዲዬ please share me, feel free to share me። የሆነች ነገር እንዳው ብናደርግ በዚህ አጋጣሚ በኋላ በመደበኛ ውይይትህ የብልጽግና ደጋፊዎች እነ ባባና እነ ዩናይትድ for God's sake ለምናችኋለሁ፣ በእግዚአብሔር ፍቅር ለምናችኋለሁ። እባካችሁ ብልጽግና በልጽጓል፣ እንዲደርሷል፣ እንዲህ ይህንን እየሰማችሁ ለመሸፋፈንና ብልጽግናን ለመካብ ባትመጡ ወይም ደግሞ እነኚህ ሰዎች ያሉትን መነጋገራችሁ አይቀርም በኋላ ግን ወደ ሌላ ነገር ባታዞሩት በትክክል ተቀበሉትና yes ይሄ ችግር አለ፣ ያሳዝናል እና እንዴት ነው እነኚህን ነገሮች ብልጽግና ሊደርስና ሊፈታ የሚችለውን እየሰራንበት ነው በሉን at least እንኳን እንጂ ይሄ እንደዚህ ነው ምናምን ለመቀባባት አትሞክሩና የሰው ልጅ Maslow hierarchy of needs የሚባል ነገር አለ። መብላት፣ መጠጣትና ላዩ ላይ መጠለያ አራት ሰው ሆኖ አብሮ መኖር ማለት ያንን የ PhD ተማሪ ያንን ማድረግ ካልቻለ ኑሮ እየኖረ አይደለም። ይሄ middle level ኡማ ሞተ። የ PhD ተማሪ እታች ወለል ላይ የመጨረሻ ወለል ላይ ከደረሰ ኢትዮጵያ ወዴት እየሄደች እንዳለች እባካችሁ የብልጽግና ደጋፊዎች በዚህ ጉዳይ ላይ አስባችሁበት ተናገሩ። ስትናገሩ አደራ እላችኋለሁ። በቁስል ላይ እንጨት እንዳትሰዱ እለምናችኋለሁ አስቀድሜ። በፕሬዚደንት ሳህለወርቅ ንግግር I won't be surprised። አይቼዋለሁ የጻፉትን X ላይ ወይም ቀድሞ AKA ትዊተር ላይ የጻፉትን አይቼዋለሁ። ከዚህ በፊትም ቴዲ ትዝ ይልህ ከሆነ ውጭ የወጡ ጊዜ ሊቀሩ ነው ይባል ነበረ። ይሄ የተቦካና እሺ፣ እና የፕሬዚደንት ሳህለወርቅ ንግግር የተጠበቀና የሚሆን ቀናቸውን ነው እየጠበቁ ያሉት።
አንድ ቃል የሀረር ልጅ።
ከዚህ መንግስት ከብልጽግና መንግስት የሚገላገሉበትን ቀን እየጠበቁ ስለሆነ ይሄ የሚጠበቅ ነገር ነው። ስለ ኢሬቻ ጉዳይ ላይ ልግባ። ስለ ኢሬቻ ጉዳይ for God's sake please፣ ይሄ ራሱ መንግስት ለፖለቲካ ፍጆታ ያመጣው ነገር እንጂ እውነት ለመነጋገር እኮ ከሆነ የኢሬቻ መሪዎች ራሳቸው አሁን እየተመላለሰ ያላለ ኦንላይን ላይ እየሄደ ያላለ ሃይማኖታችንን መንግስት culture እያደረገብን ነው ያሉ አሉ እኮ ያሉ አሉ። የኢሬቻ መሪዎች ራሳቸው መንግስት ሃይማኖታችንን ወስዶ culture እያደረገብን ነው። እኔ የሀረር ልጅ ነኝ። ተወልጄ ያደግኩት ሀረር ነው። የኦሮሞም የአማራም ቋሚ ደጋፊ ነኝ የሁለቱም። ሀረር አካባቢ ግን እኔ ባደግኩበትና በኖርኩበት እድሜ ሁላ ኢሬቻ የሚባል ሲከበር አይቼ አላውቅም። እድሜን ሙላ ሀረር ነው ያደግኩት እና አዲስ አበባ ዩኒቨርሲቲ እስከመጣ ድረስ። ስለዚህ እንዳው ይሄንን ከፖለቲካ አውጥተን ለሚያከብሩት ሰዎች እናከብረው፣ ሃይማኖትም ነው ያላሉት ለሚያከብሩት ሰዎች ብንተወው፣ culture ነው ያሉትም እንደ culture ኣቸው ብንተወው ጥሩ ነው። ብዙ ጊዜ ባንፈጅ ጥሩ ነው ላለው ቴዲዬ፣ እንግዲህ ወደፊት በ live ም ገብቼ አንዳንድ ሀሳቦች መስጠት እፈልጋለሁ። ተባረክ የኔ ወንድም፣ በርታ።
እሺ፣ ከልብ አመሰግናለሁ። እሺ የሀረር ልጅ ሚኒሊክ ፋኖ ነው።
Mr. Teddy Hawassa, how are you, my brother?
እንዴት ነው ወንድሜ? ሰላም ነው?
አለን ይመስገነው። So እኔ mainly focus ስለ ፕሬዚዳንቷ I don't really care። እነዚህ ሰዎች በህወሓት ጊዜም አማራን betray ያደረጉ፣ በአማራ ስቃይ መከራ የተጨማለቁ፣ ከአማራ መሀል የወጡ ትርፍ አንጀት ባንዳዎች ናቸው። I don't really care about them። የአማራው ማህበረሰብ ለዚች ሴትዮ ቅንጣት ያክል ይቆረቆርላታል ብዬ አላምንም።
ምናልባት ከሴትዮዋ ጋር የተቃረነ ሀሳብ ቢኖርም በተቻለ መጠን ክብር ለሚገባት ትልቅ ሰው ናቸው። እርስዎ እያልክ ብጠራቸው።
Okay፣ ስለሳቸው እኛ ግድ የለንም። አዎ ትክክል ነህ። በእድሜያቸው መጠን የእድሜ prefix ስላለ በእኛ ባህል እሱን እጠቀማለሁ። አዎ ለእሳቸው ግን እኛ ምንም እንደ አማራ የምንቆረቆርላቸው አይደሉም። በቁስላችን ላይ እንጨት የሰደዱ ናቸው። በሞታችን በመከራችን ላይ የተሳለቁ ናቸው። ከኦነጉ ኦህዴድ ጋር ሆነው የአማራን ሕዝብ ስቃይ ያባባሱ ናቸው። ምንም ቅንጣት ያህል አናዝንላቸውም። They are not no concern of ours።
ስለ ብርሃኑ ጁላ interview ግን በጣም አስገራሚ ነገሮችን አይቻለሁ። ሁለት point ነው ከዛ ላይ የማነሳው። አንደኛው ሶማሊያን በተመለከተ ነው። Clearly ሶማሊላንድ እና ሶማሊያ በሰላም እንዲለያዩ ኦሮሞማው መንግስት ይፈልጋል ብዬ አላምንም። እነዚህ ሁለት ህዝቦች ወይንም ሁለት clan ኦች እንበላቸው፣ የሶማሌላንዱ የተለየ clan ነው፣ አንድ ህዝብ ነን የሚሉት፣ ሶማሌላንድ ከሶማሊያ ጋር በጦርነት እንድትለያይ ፍላጎት አለው ብዬ አምናለሁ ኦሮሞማው። ለምንድን ነው ይሄንን ማምነው? ኦሮሞማው እዛ ድረስ ሄዶ የባህር ወደብ የባህር ኃይሉ base እየፈለገ ያለው
አሁንም ይሄ መስተካከል ያለበት ንግግር ነው። የኦሮሙማው የሚለው መንግስት ሳይሆን የብልጽግና መንግስት የሚለው ውሰደው።
Okay, either way የአብይ አህመድ መንግስት እዛ ድረስ ሄዶ የ military navy base እየፈለገ ያለው ለኢትዮጵያ ጥቅም ነው ብዬ አላምንም። ይሄ እነሱ ወደፊት ተገንጥለው ሀገር ከመሆን ህልማቸው ጋር directly የሚገናኝ ነው። ያ ደግሞ ሊሰራላቸው የሚችለው ሶማሌላንድ እና ሶማሊያ ተበጣብጠው ተዋግተው የተዳከሙ ሀገሮች ከሆኑ በኋላ በ military base ኣቸው ስም እንደተለመደው ወደዛ expand አድርገው የራሳቸውን ሀገር በኢትዮጵያ ሬሳ ላይ ለመገንባት ካላቸው እቅድ ጋር የተገናኘ ነው ብዬ አምናለሁ። በኢትዮጵያ ጥቅም ላይ የተመሰረተ የ navy base ነው ብዬ አላምንም። ሁለቱ ሀገሮች እንዲጋጩ ደግሞ፣ ሁለቱ ህዝቦች እንዲጋጩ ደግሞ አብይ አህመድ እና ብርሃኑ ጁላ፣ ይሄ የብልጽግናው ኦህዴድ መራሹ መንግስት ጠንክሮ እየሰራ ነው conflict እንዲጀመር ብዬ አምናለሁ። በሁለቱም ወገን እያስታጠቀ ነው፣ አልሸባብንና ሶማሊላንድን እያስታጠቀ ነው ብዬ አምናለሁ። ለዚህ ደግሞ ብዙ መረጃዎች አሉ። አንዳንዶቹ በኬንያ ሚዲያ ሁሉ ተዘግበዋል። ወደ ሁለተኛው point ስመጣ ስለ ታገቱት
አንድ ደቂቃ አለ።
Thank you። ስለ ታገቱት ተማሪዎች እንግዲህ ከብርሃኑ ጁላ አፍ እንደሰማችሁት እነዚህ ተማሪዎች በህይወት አሉ ብሎ የሚያስብ የዋህ ነው። የኦነግ ሸኔው ቡድን በአሰቃቂ መልኩ ብዙ ግፍና ወንጀል ከሰራቸው ባቸው በኋላ ገሏቸዋል የሚለው ነው በብዙ ሰዎች ውስጥ እምነት ያለው። ብርሃኑ ጁላ ግን አጋቹን አማራ ለማድረግ የሄደበትን ርቀት አይታችሁ እንደሆነ ፊቱ ላይ እንደው ትንሽ የ facial expression ማንበብ የሚችል ሰው ካለ ሰውየው መርቅኖ ነው፣ ቁሞ ነው፣ ጦዞ ነው፣ እግዚአብሔር ይወቀው። ድንብርብሩ ወጥቶበት አጋቹን አማራ ለማድረግ የሄደበትን፣ ሰዎቹን ባህር ዳር ተወስደው ነበር ለማለት የሄደበትን፣ ሲቀዣብር የነበረውን የ2 የ3 ዓመት ህፃን ልጅ ፊቱን አይቶ በጣም nervous ሆኖ እየቃዠ እንደነበረ ማወቅ ይችላል። እነዚህ ተማሪዎችን የመንግስት እጅ ባለበት መልኩ ታግተው እንደተገደሉ ብዙ ሰዎች ያምናሉ ብዬ እጠረጥራለሁ፣ እኔን ጨምሮ የብዙ ሰዎች እምነት ነው። ካልሆነ ደግሞ የት አሉ አሁን ሲለው የት እንዳሉ አናቅም ነው ያለው። ባህር ዳር ወስዶ በ fiction ከጣላቸው በኋላ እና እነዚህ ሰዎች ማገት ውስጥም የመከላከያ ሰራዊቱ ወንጀል ተሳታፊ እንደሆነ ብዙ ማስረጃዎች አሉ። አመሰግናለሁ።
ከልብ አመሰግናለሁ ምኒልክ። እሺ፣ ቶሎ ቶሎ ለወትሮ እድል የማታገኙ፣ ብዙ ቦታ ስታገኙኝ እኛ እናወራ ለምትሉ ለእናንተ ለአድማጭ ተመልካቾች ብቻ ነው እድል እየሰጠው ያለሁት። መደበኛ ቁጭ ብላችሁ የምትወያዩ ተወያዮች እያሟሟቃችሁ ጠብቁ። ይሄ የጭቁኖች ድምፅ ነው። ይሰማል አይደል? ድምፄ ካልተሰማ አይሰማም ብሎኝ ደግማለሁ።
ይሰማል፣ በደንብ ይሰማል።
ማንም ይቀድመው ከሁለታችሁ?
እኔ እቀድማለሁ።
ማንን ያስገባታል? እሺ ታሜ ምን ትላለህ?
እኔ ነኝ የምቀድመው።
እሺ።
በጣም አመሰግናለሁ ቴዲዬ። 2000 ምናምን ሰው ባለበት በደንብ ሀሳቤን ሰብስቤ ማውራቴን አላውቅም። ስህተት ከሰራው በመጀመሪያ ይቅርታ ጠይቃለሁ። እኔ ስለ እሬቻ ነው ማውራት የምፈልገው። በእሬቻ ጉዳይ ላይ ብዙ ሰዎች ሀሳብን እየሰጡ ይሄ ባዕድ እምነት ምናምን ወደ ፖለቲካ እየተጎተተ ነው ምናምን ለሚሉ ሰዎች እኔ ኢትዮጵያን ዛሬ ነው ወይ የምታውቋት ለማለት ነው ፈልገው። ለምን አብይ ወደ ስልጣን ከመምጣቱ በፊት በአንድ ቀን እሬቻ ላይ ነው ብዙ ሰዎች የሞቱት። እሬቻ ለዘመናት ሲከበር የኖረ ነው። ብዙ ጫና ውስጥ ሆኖ ማለት ነው። አሁን ደግሞ shine እያደረገ የመጣ ነው እና እኔ እሬቻን ባዕድ እምነት ነው፣ እሬቻን ፖለቲካ ነው፣ እሬቻን ምንድን ነው እያሉ ላሉ ሰዎች ምን ያህል ለኦሮሞ ሕዝብ ንቀት እንዳላችሁ ነው የምገልጸው። ይሄ ሁሉ ሕዝብ እዛ ጋር የሄደው የሚያደርገውን ነገር ስለማያውቅ አይደለም። እኔ እሬቻን ከዚህ በፊት አክብሬ አላውቅም። እድሉ አግኝቼ አሁን ኢትዮጵያ ብሄድ አከብራለሁ። ስለዚህ ምንድነው ለማለት የፈለግኩ ያለሁት ያ ሁሉ ሰው እዛ ጋር ሄዶ እንዲህ እያመለከ or ባህሌ ነው ብሎ ኦሮሞነት መገለጫዬ ነው ብሎ እዛ ሲሄድ that's good for you ብለህ አብረህ ነው መሆን ያለብህ። እንደ ደቡቦች መጥተው አብረው እንዳከበሩ የእሬቻን ነገር ወደ ላይ አጉልታችሁ እያወራችሁ ያላችሁ ሰዎች ጥላቻ ያለባችሁ ሰዎች ናችሁ እና ራሳችሁን ቆም ብላችሁ ማየት ነው ያለባችሁ። Instead of አብረን ሆነን እንዴት አብረን ስቀን አብረን ደስ ብሎን እንደማሳለፍ እዚህ ጋር አጉልተን ለ topic እንኳን ሊሆን የሚበቃ ነገር አልነበረም። የእሬቻ ባህል የሆኑ ነገሮች ተጨምሮበታል፣ ወደ ፖለቲካ ይዘት እየሄደ ነው የሚለው ነገር ምናልባት ስሜት ሊሰጥ ይችላል እንጂ እሬቻ ዛሬ አይደለም መከበር የጀመረው። እሬቻ ባዕድ እምነት ነው፣ ሴጣን ወደ ሀገራችን እየመጣ ነው ብላችሁ የምታስቡ ሰዎች ምን እየሆናችሁ ነው? ራሳችሁን ቆም ብላችሁ እዩ ለማለት ነው ፈልገው እና የኦሮሞን ሕዝብ ለመምከር ቆመ ምክር ለመስጠት ራሱ የምትሰጥ ሰው ምን አይነት የምታሳፍር ሰው ነህ? እዛ ጋር የሚሄደው ሰው ለምን እንደሄደ ያውቀዋል። እኔ እምነቴ አይደለም እሬቻ፣ ነገ ሲሄድ እምነቴ ብዬ አይደለም የሚሄደው፣ የኦሮሞነት መገለጫ ነው። ወንድሞቻችንን አብረን ደስታቸውን ለመካፈል ነው የሚሄደው። ስለዚህ instead of አብረህ ሄደህ እንደ ማክበር፣ አብረህ ሄደህ ደስታቸውን እንደመካፈል እዚህ ጋር ፖለቲካ አድርገህ ለማውራት መብቃታችሁ ራሱ ያሳፍራል። ቴዲ፣ እኔ ራሱ ለአንተ ማለት እንፈልገው ይሄ ትልቅ ኢትዮጵያ ውስጥ ትልቅ የሆነ ባህል ነው። በአሁን ሰዓት ባህል ይሁን እምነት በዚህ ሰዓት topic መሆን የነበረበት እንዴት አያችሁት ባህሉን፣ ደስታው እንዴት ነበረ ነበር መሆን የነበረበት እንጂ ሌላ ሊሆን አይገባም። Because እዚህ ጋር እያወራን ያለነው ስለ ኢትዮጵያዊነት ነው። ይሄ ደግሞ ኢትዮጵያዊነትን ጎልቶ አዲስ አበባን ምን መስሎ እንዳሳለፈች ሁላችንም አይተነዋል። እንዴት አያችሁት ነበር እንጂ መሆን የነበረበት እዚህ ጋር ቆመን ይሄ ባዕድ ይሄ ምናምን ልንጓተት የሚገባበት አልነበረም ነው የምለው። ስለ ብሄ በዚህ የእሱን ጉዳይ በዚህ ጨርሰውና ወደ እንትን እሄዳለሁ። ቴዲ፣ በጣም ታውቃለህ አንተ ምንም ከአንተ የተደበቀ ነገር እንደሌለ አውቃለሁ። ሌሎች ሰዎች እንኳን ስለ እሬቻ ገብተው ሲጽፉ comment ኡን ገብተህ ስታነበው ድል ለአማራ ይላል ከታቸው ነው። ምንም እኮ የማይገናኝ ነገር ነው። እና ወደ ራሳችሁ ተመለሱ፣ ቲክቶክ ላይ ያላችሁ ሰዎች ለማለት ነው የምወደው እኔ ይሄን ነገር እየጠላችሁና እየሰበካችሁ ያላችሁ። እና ስለ ኑሮ ውድነቱ ትንሽ ነገር ልፍልዳ ሰዓቴም እያለቀ ስለሆነ።
30 ሰከንድ አለ።
ኑሮ ውድነቱ በመጀመሪያ ደረጃ ኢትዮጵያዊ ነን እኛ እዚህ ተመችቶን ስለምንኖር አፍሪካ ሀገር ውስጥ በጣም ድሃ የምንባል ሀገር ውስጥ ያለን ሰዎች ነን። አንድ ያ ነው። ሁለተኛ ከጦርነት ጦርነት እየተሸጋገረች ያለች ሀገር ነው። እዛ ውስጥ ዶክተር ይሁን ፕሮፌሰር የዛችን ሀገር ችግር አብረን ነው የምንካፈለው። ስለዚህ እንዴት ይቺ ሀገር ሰላም መጣ ወደ ሰላም መጣ አብረን እንኑር የሚለው ነገር ነው እንጂ topic እዚህ ጋር ችግር ችግሩን ብናወራ ያ አይደለም መፍትሄ። ከጦርነት ወደ ጦርነት እየተሸጋገርን ያለው። ስለዚህ መፍትሄ እናወራ ቴዲ። ከሱ ከቀጠለ ነገ ማንም ሰው የሚራብባት ሀገር ናት የምናያት። መፍትሄው ላይ ሳይሆን ችግሩ ላይ ነው። እኛ ሁሌ ችግር ብቻ ነው የምናወራው። ችግር ካወራን ደግሞ መቼም ልንጨርሰው አንችልም።
Thank you.
እዛ ጋር ጦርነት ትደግፋለህ፣ እዚህ ጋር ረሃብ ተራበ ብትል ትርጉም የሌለው ነገር ነው ለማለት ነው። አመሰግናለሁ ቴዲ።
ከልብ አመሰግናለሁ ታሚ። እሺ ፊት አውራሪ።
አቤት አቤት፣ ቴዲ እንዴት ነህ?
አለሁልህ አለሁልህ፣ እግዚአብሔር ይመስገን። እሺ ምን ትላለህ አንተስ?
ሀገሬ ልጅ እንዴት ነህ?
አለሁ።
ጥሩ ነው የተባለውን ርዕሶቹን አይቻቸዋለሁ። በመጀመሪያው ስለ ኢሬቻ ነው መናገር የምፈልገው። ስለ ኢሬቻ እንግዲህ culture የአንድ ማህበረሰብ መገለጫ ነው። መገለጫ ሲሆን ግን በፍቅር፣ በመተሳሰብ፣ በ inclusivity ነው እንጂ እንትን ማለት የሚቻለው በእንደዚህ አይነት politically motivated በሆነ በኢሬቻ ምክንያት በሚደረጉ show ዎች አንዱን shame ለማድረግ አንደኛውን ደግሞ glorify ለማድረግ የምትጠቀምበት ሲሆን resistance ይፈጥራል። ይሄ ደግሞ unintentional የሆነ tension በሀገር ላይ ቀውስ እንዲመጣ እያደረገ እንዳለ እያየነው ነው። ኢሬቻ ለዘመናት ሲከበር ኖሯል። አንድም አይነት እንደዚህ አይነት resistance ገጥሞት አያውቅም። ነገር ግን በዚህ በዓል ምክንያት የሚነገሩ ንግግሮች፣ rhetoric ኦች አንዱ በሌላው ላይ የበላይነቱን ለማሳየት ወይም ደግሞ የጭቆና መሳሪያ እያደረገው እየመጣ እንደሆነ እያየ ነው ያለው። ይሄ ደግሞ resistance የሚጠበቅ ነው። በዚህ መልኩ አገርም ሰላም አይሆንም፣ culture ኡም እንደገና culture ኡን ያጠፋዋል እንጂ ሊያበለጽገው አይችልም የሚል እምነት ነው ያለኝ። ስለዚህ በዋናነት በዓሉን ምክንያት ተደርገው የሚደረጉ የ rhetoric ኦች ሂደት ለኢሬቻን እያጠለሸው እንዳለ ነው እኔ እየታየኝ ያለው። እኔ personally እንደዚህ አይነት አካሄድ ጥላቻ develop እንዳደርግ ነው እየገፋፋኝ ያለው። ለዘመናት ከኦሮሞ ጓደኞች ጋራ አክብሬው ባህላቸውን አክብሬላቸው አውቃለሁ።
ደስ ብሎኝ በደስታቸው ደስ ብሎኝ አውቃለሁ። አሁን ግን ደስ ሊለኝ አይችልም በእንደዚህ አይነት ሁኔታ። ምክንያቱም የሚነገሩ ንግግሮች ነው። እነኚህ ንግግሮች ምንድን ነው የሚያመጡት? እና ይህንን የኦሮሞ ልጆች ሊያስቡበት ይገባል የሚል እምነት አለኝ። ስለ ክብርት ፕሬዚዳንት ሳህለወርቅ ዘውዴ ንግግር ቅድም የተናገረው ጓደኛዬ እንዳለው "I don't really care about that" የሚል እምነት አለኝ። አንድ ጽሁፍ አለ በሆነ ጊዜ እንደ proverb በኃይለ ሥላሴ የተነገረ የሚባል፣ "Throughout history it has been the inaction of those who could have acted, the indifference of those who should have known better, the silence of the voice of justice when it mattered most that has made possible for evil to triumph" የሚባል ነገር አለ። እኒህ ሴትዮ የሀገሪቱ ቁንጮ ስልጣን ላይ ተቀምጠው injustice ሲፈጸም ዝም ያሉ፣ በማህበረሰብ ዘንድ እንደዚህ አይነት ቀውሶች ሲፈጠሩ ዝም ብለው የቆዩ፣ ምናልባት እየሰሩ ሊሆኑ ይችሉ ይሆናል። ነገር ግን channel ኣቸውን opportunity ያቸውን ተጠቅመው ነፃነታቸውን ማስከበር ያልፈለጉ እሳቸው ብቻ አይደለም፣ በጣም የብዙዎች ምሳሌ የሆነ ነገር ነው። አገራችን ላይ እያየን ያለ ቀውስ injustice እንደዚህ አይነት ድምፅ መሆን ሲገባቸው መሆን ሳይችሉ የቀሩ ሰዎች እየበዙ የመጡበትና አጠቃላይ የፖለቲካ ባህላችን ሁሉ እንዲበረዝ ምክንያት የሆኑ ናቸው። እኒህ ሴትዮ እንደሚባለው አሁን እንግዲህ ሶስተኛ ነው አራተኛ dictator መንግስት በሀገራችን ላይ ያገለገሉ ሰው ናቸው። በ2018 ነው 19 ወደ ስልጣን ሲመጡ ፕሮፌሰር መስፍን አሉት የተባለ ንግግር አለ። ስለ እንትን ላይ ጋዜጣ ላይ የወጣ ሰሞኑን በ social media ላይ ሲዘዋወሩ ሁሉ አይቻለሁ። እንዲህ አይነት
አንድ ደቂቃ ነው ያለ።
እንዲህ አይነት ችግሮች ያለባቸው ናቸው። ደቂቃዬን ለመጠቀም የመጨረሻው በኑሮ ውድነት ላይ በምሁራን ላይ እየተፈጸመ ያለው ነገር ነው። ይሄ የነበረው long standing injustice ምልክት ነው። ምሁራን በእውነት በየትኛውም የሀገራችን ክፍል እየሄዱ ዩኒቨርሲቲ ውስጥ ሲያስተምሩ አድሎ እየተደረገባቸው የመኖሪያ ቤት እንኳን መስሪያ ቦታ እንዳያገኙ ተደርጎ ስራም ቢሆን እንኳን ራሱ ይሄ ኢትዮጵያ ውስጥ ታሪኳ ባጭሬ የበዛበት አይነት ህይወት ያለበት፣ እንደዚሁም ደግሞ በ short cut ሀብት የሚገኝበት አይነት ሂደት ስለሆነ እንዲህ አይነት inequality እንዲፈጠር አድርጓል። የዛ manifestation ነው ማለት ፈልጋለሁ። አመሰግናለሁ።
ከልብ አመሰግናለሁ ፊታውራሪ። እሺ ሰላም።
Stuck ሆኖ ነው ስልኬ። እንዴት ነህ ቴዲ?
አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነሽ?
እኔ ስለ ፖለቲካ ሳይሆን just ስለ እሬቻ ለማውራት ፈልጌ ነው። የደብረ ዘይት ልጅ ነኝ። ሆራ ፊት ለፊት ነው ቤታችን የነበረው፣ እዛ ነው ያደግኩት እና የዛን ሰዓት እሑድ እሑድ ነበር የሚከበረው። አንወጣም ከቤት፣ ቤተሰብ አያስወጣንም። እንኳን ልናልፍ ወደዛ ክልክል ነው። ምክንያቱም በዓሉ እናውቃለን እንዴት እንደሚያከብሩ። አርደው ይጥላሉ። የማይቀባ ነገር የለም። እንትን አረቄ፣ ውስኪ ሁሉ ነው የሚጥሉት እዛ ውስጥ ባዕድ
አርደው የሚጥሉት?
ከብት አርደው ይጥላሉ።
መሬት ላይ
ነው፣ ውሃ ውስጥ፣ ወንዝ ውስጥ፣ ሆራ ውስጥ፣ ወንዝ ውስጥ አርደው ነው የሚጥሉት ከብት ደም ለማፍሰስ ማለት ነው። እና even ይሄ ወረቄ፣ አረቄ፣ ውስኪ፣ ይሄ መጠጥ አይነቶች ራሱ ይጥላሉ ውስጥ። እና እንደውም የሰፈር ልጆች ትዝ የሚለኝ እየተደበቁ ሄደው ያወጡት ነበር ዋኝተው እና ቤት ይገረፋሉ። ይሄ የባዕድ አምልኮ ነው በትክክል። ምክንያቱም እኔ አሁን እኮ ችግር የለም ያክብሩ፣ መከበሩ እኮ ችግር የለውም። ግን የሌላውንም መብት ደግሞ ይከበር። እኔ የባዕድ አምልኮ ነው፣ እነሱ እኛ በዓላችን ነው ካሉ እኛ ደግሞ ባዕድ አምልኮ ነው ማለት መብታችን ነው፣ መብት ነው አይደል?
አዎ። ግን አሁን ለምሳሌ እነሱ ከቤት ወጥታችሁ ከኛ ጋር አክብሩ ብለው ባላስገድዱበት ሁኔታ አስገድደው ከሆነ ሌላ ነገር ነው። ፖለቲከኞች በተለያዩ መድረኮች ላይ የሚናገሯቸው ሌላውን ሕዝብ ባሉታዊ መንገድ የሚወጋ ንግግር ተናግረው ከሆነ እሱ ሌላ ነገር ነው። ነገር ግን በዓላቸውን ማክበራቸው አንቺን ባሉታዊ መንገድ የሚጎዳሽ ነው። አሁን ለምሳሌ እነሱ ከቆሙበት አንጻር አንቺ የምትናገሩበት ባዕድ አምልከው ነው ብሎ ነው የሚያምኑት አይደለም? ወይም ደግሞ ባዕድ በደፈናው ባዕድ ወይም መጥፎ culture ም አለም የለምም አይባልም። ሁሉም ባህሉን ለሚያራምደው ማህበረሰብ ትክክል ነው ይላል አይደል? የአንትሮፖሎጂ ተማሪዎች ካላቸው እዚህ ውስጥ። ስለዚህ ባህሉን ለሚያራምዱ ለነሱ ትክክል ነው ብሎ እስካመኑ ድረስ ለምንድን ነው የሚጎዳን እኛም ባሉታዊ መንገድ?
እሱ ሳይሆን ተጽዕኖ አለው እኮ። አሁን እንደ ደብረ ዘይት ቀለም መቀባት አለበት ተባለ፣ ነጭ ቀለም። እኔ ቤተሰቦችም እዛ ነው ያሉት፣ የተወልጄ የሚያደግኩት እዛው ነው። ነጭ ቀለም እንዳለ ፊት ለፊት ያለው ቤት መቀባት አለበት እንዳለ የሰላም ነው። ይሄ መብት መጋፈፍ አይደለም፣ ማክበር መብታቸው ነው።
ቤታችሁን ግድግዳውን ነጭ ቀለም ቀቡ ይላሉ።
ፊት ለፊቱ ነጭ ይኸውም ፊት ለፊት ላይ ያሉ አስፋልት ዳር ላይ ያሉ ቤቶች አሉ አይደለ? ሲያልፉ እንትን የሚሉበት እንዲያዩ ነጭ ቀለም ይቀባ እንዳለ። ምክንያቱም የሰላም ነው። እኛ መብቴ ካልፈለግኩኝ እኔ ለምን እቀባለሁ? እሱ ማክበር ከፈለጉ ያክብሩ። ግን ብዙ ተጽዕኖ አለው። ብዙ አሁን እኛ መውጣት ለቤተክርስቲያን ለጥምቀት መውጣት እንደማንችል አባባላይ ገብቷል። ለምን የእኛንም መብት አይጠብቁም? የእነሱም እንዲጠበቅ እኛም ብቻ አክብሩ። እኛ ብቻ ያልነው ትክክል ነው፣ የእኛ የኢሬቻ ባህል ነው፣ የኦሮሞ ነው፣ የምንድን ነው ብለው ከሚሉ እኛንም መብት አይጠብቁም? የእነሱም እንዲጠበቅ እኛን ብቻ።
እሺ፣ አንድ ደቂቃ አለሽ ሰላም።
አክብሩ። Mute እየተደጋገመብኝ። እሺ፣ እና ይሄ ነው መብታቸው ነው። ማክበር እኮ ችግር የለውም፣ መብታቸው ነው። ግን ብዙ ተጽዕኖ ያደርጉብሃል። ደብረ ዘይት በተለይ በጣም ብዙ ብዙ ነገር አሁን እንዳልኩ ቀለሙ እንትን ማለት እነሱ የመገበያያ ራሱማ እንደማትችል ብዙ ይሄ ምንድን ነው ይዘጋል ብዙ ነገሮች በአባባሌ።
Okay።
በቃ ይሄንን ልነግርህ ነው ላውራን።
ከልብ አመሰግናለሁ። እሺ፣ ሰላም። የዚህ ምናልባት ውይይቱ ያልገባችሁ በየቦታው ቤት ከፍታችሁ ባዕድ አምልኮ ነው፣ ባዕድ አይደለም፣ ማክበር አለባቸው፣ ማክበር የለባቸውም የሚሉ ራሳቸው ከኦሮሞ ብሔር የወጡ ልጆችም እንዲሁ ክርክር ሲያደርጉ እያየን ነው ያለ ነው። እና በዚህ ጉዳይ ላይ በዓሉ እንዴት አለቀ? ለምንድን ነው በዓመት በመጣ ቁጥር፣ ዓመት ሄዶ ዓመት በመጣ ቁጥር ይሄ መወያያ የሚሆነው ስለምንድን ነው? በዛ ጉዳይ ላይ ነው እያወራን ያለ ነው። የምትገቡ ሰዎች ያነሳኋቸው የተነተንኳቸው አራት አምስት ጉዳዮች አሉ። የሰማችሁትም ካለ በዛ ላይ የእርምትም ከሆነ የምሰጡት የእርምት ወይም ደግሞ የአስተያየትም ከሆነ በምሰጣችሁ አራት አራት ደቂቃ ነው። ከእናንተ ጋር ከጨረስኩኝ በኋላ ግን እነ ጃሉያም ወይም ሌሎቻችሁም በመደበኛ ውይይት ላይ መታችሁ ከሌሎች ፖለቲከኞች ጋር ሀሳባችሁን መስጠት ትችላላችሁ። አሁን ግን ቀደም ሲል እንዳልኩት መግባት ለማይችሉ፣ በቪዲዮ መግባት ለማይችሉ፣ ድምፃቸውን ብቻ ማሰማት ለማይችሉ ለእነሱ ነው እድል እየሰጡ ያሉት። እሺ፣ ፍቅር ሲዝም መታል አይቻለው። እንኳን ደህና መጣ ጃኒ። እንዳልካቸው እንዳልክ ይሰማል።
ፍቅር ሲዝም አሁን ከዚህ ሰውዬ ጋር ታስገባኛለህ ነው እፍ እያለብኝ ነው።
እንኳንም ደህና መጣ። በነገር ላይ ፍቅር ሲዝም እንደዚህ ጣቱን አቁሞ ከዚህ ቀደም እኔ በነገር ላይ ለመጀመሪያ ጊዜ endorse ያደረኩ እኔ ነኝ አይደል? እናት ሀገር ላይ፣ ኢትዮጵያ ምድር ላይ የሌላውን እምነት አታንቋሽ እንጂ እናት አባት ዋጋ በከፈሉ ለሀገር ላይ የፈለግ በራስ ዛቢያ የመሽከርከር መብት የተጠበቀ ነው ብያለሁ አይደል? ስለዚህ የሰራቸው አንድ ቪዲዮዎች አሉ። በዛ ጉዳይ ላይ ማብራሪያ እሰጣለሁ። ባዕድ አምልኮ ነው ብለህ ስተች ሰምቻለሁና።
አንድ ጊዜ ግን አንድ ቴዲ ከይቅርታ ጋር አሁን ራሱ ፖሊስ እየፈለገኝ ነው። ባዕድ አምልኮ ነው፣ ጥንቁልና ነው፣ እሬቻ ጥንቁልና ነው ብዬ በመናገሬ ፖሊስ እያሯሯጠኝ ነው።
ችግር የለውም። እዚህ ዲያስፖራዎች አሉ እያደመጡ ያሉ፣ መጥተውም ከያዙ live ይዟል። ችግር የለውም። ዜናውን የምንሰራ ከሆነ በደንብ እንሰራለን። ይሄን በመናገርህ ልትያዝ አይገባም።
አይ ፖሊስ እየፈለገኝ ነው።
ቆይ እመጣለሁ።
ፖሊስ ጋር መድረስ የለብህም። እኔ ራሱ
ከላይ ለገባ ሰው ሀሳብ ልስጥና ወደ አንተ እመጣለሁ፣ እናወራለን። ጃኒ ሰላም ነው ወይ? እንዴት ነህ ወንድሜ?
ሰላም ነኝ፣ ሰላም ነኝ።
እሺ ምንድን ነው የአንተ ሀሳብስ? በ4 ደቂቃ ውስጥ ምንድን ነው የምትሄድባቸው?
የኔ ሀሳብ እንግዲህ አሁን ሆራ ወይንም ደብረ ዘይት ላይ ይከበር ነበር ድሮም ጀምሮ የታወቀ ነው። ይከበራል። ድሮ ድሮ ነበረ ከኃይለ ሥላሴ በፊት እና አሁንም ይከበራል። ግን አሁን ትንሹ ችግሩ መሰለ መስቀል አደባባይ ላይ ይከበር ምናምን በሚለው ነው። ያም ደግሞ ከተፈለገ ይከበራል እና የሆራ እንትን አዲስ አይደለም፣ ድሮም ነበረ ማለት ነው።
የነበረ ነው።
አዎ የነበረ ነው። የኔ አያቴ እኮ
በየዓመቱ አጀንዳ ሆኖ በዚህ ለምንድን ነው አሁን አይተህ ከሆነ ሆራ ፊንፊኔ ደብረ ዘይት ሲከበር ጥቂት ህዝብ ነበር የሚያከብረው። አሁን በ10 እየተባዛ እየበዙ እየበዙ ነው የመጡትና አንድ ሰው ሌላውን ካልጎዳ በስተቀር በገዛ ሀገሩ ላይ የፈለገውን እምነት የሚሆን
እምነት እኮ የግል ነው።
ሀገር ነው የጋራ እንጂ እምነት የግል ነው። ማመን ትችላለህ የምትፈልገው ነገር፣ Constitution ህገ መንግስቱ እንደሚለው ማለት ነው። ሀገር ግን የጋራ ነው። ይሄንም ድንጋይ መን ምንም ምንም መን ግን ሀገር ላይ የሆነ ነገር ከተፈጠረ የጋራ ነው፣ ሀገር አንድ ነው በሚለው ነው የምወስደው። እና ይሄ ባህላዊ ነገር የነበረው የሆራ አውቃለሁ። እኔ ደብረ ዘይት ይሄድ ነበር አጎቴ ጋር ምናምን፣ Air Force አየር ኃይሎች ነበሩ የኔ አጎቶች ምናምን በፊት በደርግ ጊዜ ማለት ነው። እና ልጅ ሆኜ እሄዳለሁ፣ እዛ እጫወታለሁ ምናምን፣ ሲከበር አያለሁ። Even አንድ ያየሁት ታሪክ አለ። እኔ ሆራ ዙሪያው ባህሩን ካወቀው ቴዲ ትልቅ ነው እና እዛ ውስጥ የኔ የአክስቴ ልጅ ይሄ የሆራ እንትን አያከብሩም። ይሄ ገብርኤል ሚካኤል ምናምን በዛ ነው እንትን የሚሉት። እና ከብት በጎች ይዘው ሄደው እዛ ውስጥ ዋና ምናምን ነገር ሲዋኙ ምትኩ ይባላል። የኔ ኩያ ነው። ያኔ እኔ የ11 ዓመት ልጅ ነበርኩ እና ወሰደው። የእውነት ነው፣ እግዚአብሔር ነው የምልህ፣ የወሰደው ባህር ውስጥ ቀረ እና ከዛ በእንትን በመንጠቆ ምናምን ተፈለገ። ይሄ በጀልባ ምናምን አልተገኘም። ኋላ ላይ አዋቂዎች ጋር ተካሄደና እነዚህ አዋቂዎች አሉ እዛ የሀገሩ እንትን፣ አንድ ጥቁር በሬና ሁለት በግ ከታረደ ሬሳው ይላካል ተባለ። ያው በኦሮምኛ እንትን የሚባለውና ሬሳው ይላካል ተባለ። እሺ ተባለ። ምክንያቱም መቀበር አለበታ። እውነቴን ነው የምትሄዲ። ከዛ በኋላ በኦሮምኛ ባባ ባባ ምናምን ተባለ። እኔ አላውቀውም ያው ቋንቋውን፣ ግን ልጅ አያለው እዛ ሄጄ ልክ በሬው ታርዶ ባሩ ሲገባ እዛ ጋር ልጁ ምትኩ ማለት ነው ጣ አድርጎ ሬሳው፣ እውነቴን ነው የምልህ ተለቀ። በእውነት እግዚአብሔር ነው የምልህ፣ ያየሁትን ነው እኔ። እና እዛ ውስጥ ሁላ life እንዳለ ነው፣ ሆራ ውስጥ ወደ ውስጥ ከባህሩ ውስጥ life እንዳለ ነው የሚናገሩ ሰዎች። ተለቀቀ። ከዛ በኋላ በጀልባ ሄደው፣ ነጮች ነበሩ ያን ያስታውሳለሁ። በጀልባ ተኪዶ ሬሳው እንትን ተባለ። Thank you ብለህ በቃ ዳጋ ዳጋ ተባለ እና እዛ ውስጥ life አለ ነው። Thank you ቴዲዬ። እና ዛሬ አለም የተከበረው ሆራ ድሮም ከጥንትም ነበረ ይከበራል። ይሄ ምክንያት አለ።
Okay እሺ፣ ከልብ አመሰግናለሁ ጆኒ።
እሺ ቴዳ፣ ስላገኘው አመሰግናለሁ። Alright.
Thank you, brother። ወደ እናንተ ከመግባቴ በፊት አሁን 5 5 ደቂቃ ነው የምሰጣችሁ። ከዚህ ውይይት በኋላ ግን ጃሎያ ከመደበኛ ተወያዮች ጋር መተህ ሀሳብ አስተያየትን የመስጠት መብት የተጠበቀ ነው። ብቻህንም ከሰሞኑ እየሆነ ባለው ነገር ላይ ብቻህንም አንድ ለአንድ ወደ በኋላ አካባቢ ካለ ቆይታ እናደርጋለን። ከየት ነው የጀመረው፣ እሰጥ አገባው ምንድን ነው የሚለውን በጥሞና እንወያያለን። ከጃል ወያ ከበቀለ ጋር ከበላይ ጋር ማውራት የምትፈልጉ ሰዎች ካላችሁ ከመደበኛው ውይይት በኋላ አንድ ለአንድ ወይ ዛሬ ወይ ነገ አንድ የሆነ መድረክ አዘጋጃለሁ። ለዛ እንድትዘጋጅ በላያ። እሺ ምን ትላለህ? አሁን በተነሳው ሀሳብ ላይ በላያ ምን ትላለህ?
እሺ አመሰግናለሁ። መጀመሪያ አሁን በተነሳው ልጁ ባነሳው ነገር ላይ ኢትዮጵያ ውስጥ ያሉ ሀይቆች ሰይጣን የሌለባቸው ሀይቆች የሉ። ይሄ ልክ ያልሆነ አመለካከት ነው። ሰይጣን የሌለበት ሀይቅ የለም። ሰው ይወስዳል ይባላል። ጣናን ብታይ የሐዋሳ ላይ ሌላ በጣም ብዙ ሀይቆች ሁሉም ሰይጣን አለባቸው ብሎ የመስበክና የመፍራት ነገር አለ። ሌላው ነገር ያው እንግዲህ እዛ አካባቢ ያሉ ሰዎች ያውቁታል። ቻይናዎች የቆፈሩት በጣም ትልቅ ትልቅ ሀይቅ የሚያክል ቦታ አለ። መርጦ ለማርያም የሚባል ቦታ እኔ ቦታው ላይ ሄጃለሁ እና ግን ውሃ ሆኗል፣ እንደ ሀይቅ ሆኗል ማለት ነው። እና አሁን እኔ እዛ አካባቢ መጽሐፍ ለማንበብ እሄድ ነበር መርጦ ለማርያም ሄጄ ያ ቦታም ሰው ይወስዳል አትጠጋው ምናምን ይላሉ። እና ሰው ሀይቅ ሲያይ የሚፈራው ያ አመለካከት ስላለ ነው። ሀይቅ ሆኖ ሰይጣን የሌለበት የለም። ስለ ኢሬቻ እንግዲህ ከተወያዮች ሳይመጡ አውራ ካልከኝ ግን ሰው ለምሳሌ ኢሬቻ ዋቄፈና እምነት ለሚከተሉ ሃይማኖታቸው ይሁን፣ ለኦሮሞ ሕዝብ ግን ባህሉ ነው። ዝም በል አንተ። ለኦሮሞ ሕዝብ ባህሉ ነው። ገባ? ለኦሮሞ ሕዝብ ብቻ ሳይሆን እርስ በእርስ ብንዋደድ ለኢትዮጵያ ሕዝቦች ለእያንዳንዱ ብሔር ብሔረሰብ ባህሉ ኢሬቻ ሌላው ይቅርና ከየት ነው የሚመጣው? ይሄ ነገር ጥንቆላ ነው፣ ይሄ ነገር ባዕድ አምልኮ ነው የሚለው ነገር ስታይ የኦሮሞ ሆኖ ባዕድ ያልሆነ ነገር የለም። ምክንያቱም ሀቅ ሀቅ ማውራት ስላለብን ማለት ነው። ስለገባን እውነት ስለምናወራ የኦሮሞ ሆኖ ባዕድ ያልሆነ ነገር፣ የኦሮሞ ሆኖ እዚህ ሀገር ላይ የሚወደድ ነገር የለም። ለምን? የረጅም ዓመት ትርክት ስላለ፣ የጥላቻ ትርክት እዚህ ማህበረሰብ ላይ፣ የኦሮሞ ማህበረሰብ ላይ ስላለ። የመጀመሪያው ከአባ ገዳ ባንዲራ እንጀምር አይደለ? ጥቁር ነጭ ቀይ ከሚለው እንጀምር። አረ ባዕድ ነው በቃ ይሄ የግብጽ ምናምን ብለው የሌላ አይነት ነገር ነው የሚሰጡት። ማህተብ ላይ ግን ጥቁር ነጭና ቀይ ሲሆን ቅዱስ ይሆናል። ገባ? ማህተብ ላይ ሲሆን ቅዱስ፣ የኦሮሞ ሕዝብ ላይ ሲሆን ደግሞ እርኩስ የሚሆንበት ነገር አለ። ዛፍ የማይወድ የለም። የኦሮሞ ሕዝብ ላይ ሲሆን
ቆይ ግን እዛ ጋር ማለት ነው በላያ ይህን ጉዳይ እንዳልኩት በሰፊው እናወራለን። ግን በቀረ ደቂቃ አሁን ለምሳሌ ሌላውን ተዋቸው፣ ሌላውን ብሔር ተው ወይም ደግሞ ሌሎች ፖለቲከኞችን እንተዋቸውና
አይ ስለ ሌሎች አይደለም፣ ስላለው ሀገሪቱ ውስጥ ስላለ ነው። እኔ ስለ ሌሎች አላወራም፣ ስላለውና ስለገባው ነው።
ያ ገብቶኛል። ጥያቄን አድምጠው። ከኦሮሞ አብራክ የወጡ ፖለቲከኞች፣ የመንፈሳዊ ሰዎች በተለያዩ መድረኮች ሲናገሩ የምንሰማቸው ንግግሮች አሉ። ለምሳሌ ፓስተር
ዶክተር እንትና እንዳትል ዶክተር ቶሎሳ ስለ ኢሬቻ ሲያወራ የሚያምን ሰው ማለት ነው።
ጉዲና።
ዶክተር ቶሎሳ እኮ ኦርቶዶክሶች የሚያምኑት ጣዖት ነው፣ ድንጋይ ነው የሚያምኑት፣ ድንጋይ ነው የሚስሙት።
ጥያቄ ልጨርስ። ጥያቄ መሰለህ አሁን የሌላ ብሔር ተወላጆች እንደዚህ እያሉ ነው ካልን ለክርክር ሰፊ ይሆናል። ገባ አይደለ? እነሱና እኛ ወደሚለው ይወስደናል። እዛው አፍነን እንያዘውና ከኦሮሞ አብራክ የወጡ ፖለቲከኞችም መንፈሳዊ ሰዎችም ግለሰቦችም ይሄ ባዕድ አምልኮ ነው ብሎ ሲናገሩ እንሰማለን እና እርስ በርሱ ራሱ ያለመታረቅ ነገር አለ። አሁን ይሄን የሚናገሩት public ላይ ነው፣ አደባባይ ላይ ነው የሚናገሩት እና እነሱ ይናገሩታል፣ ያወግዙታል። አንሄድም፣ እንዲህ ነው፣ ባዕድ አምልኮ ነው፣ እኛ ወይ ፕሮቴስታንት ነን ይላሉ፣ ወይ የእስልምና እምነት ተከታይ ነን ይላሉና ይሄንንስ እንዴት ነው የምታየው?
ስለሱ ነው የማወራው።
ራሳቸው እነሱ የተናገሩ አይደሉም
ግለሰቦች እኔም ቢሆን የማወራው አሁን የማወራው ሀሳብ የአንድ የጃል ወያ ወይ የበላይ በቀለ ወያ የግል ሀሳብ እንጂ የላከኝ የኦሮሞ ህዝብ የለም፣ ሌላ ህዝብ የለም። ዶክተር ማን ነው ያልከኝ? ቶሎሳ ጉዲና ያወራው የኦሮሞ ህዝብም የላከው የለም፣ ሌላ ህዝብም የላከው የለም። ነገር ግን ልክ ሌላ ነገሩን የምጠላበት ስለ ኦሮሞ ህዝብ ባህል ግን ሲናገር የምትወድበት ነገር ካለ የቱ ጋ ነው ችግሩ ብለህ ማስመር አለብህ። ለምን አሁን ቶሎሳ ጉዲና ያለውን ነገር ባዕድ አምልኮ መሆኑን ለማስረዳት የትኛውም እምነት ተከታይ የእሱን እምነት አድርጎ ኦሮሞ ስለሆነ ተወላጅነቱ ሲያሰምር ቶሎሳ ጉዲና ማለት ኦርቶዶክስ የሚያመልኩት ድንጋይ ነው፣ ባዶ እንትን ነው የሚያመልኩት እያለ የሚናገር ሰው ነው። ይሄንን እመኑ፣ ስለ ኢሬቻ ያለውን እመኑ ብለው ማስረጃ የሚያመጡ ሰዎች ያኛውንም እመኑ ማለት ይቻላል ማለት ነው። ለምን ያኛውን ሳያምኑ ቀሩ? ለምን ይሄኛውን ለማመን ተጣደፉ ብለህ ስታስብ የቱ ጋር ነው ስህተቱ? የሚታወቅ ማንነት ስላለው ማለት ነው። ቪዲዮዎች አሉ። የዶክተር ቶሎሳ ጉዲና ስለ ኦርቶዶክሶች፣ ስለ ኦርቶዶክስ፣ እኔ ኦርቶዶክስ ነኝ፣ ማንም ሃይማኖቴ እንዲነካብኝ አልፈልግም። እንደ ኦሮሞ ደግሞ ማንም ባህሌ እንዲነካብኝ አልፈልግም። ስለዚህ አሁን ይሄ ሰውዬ ዶክተር ቶሎሳ ጉዲና ያለው ነገር እውነት ከሆነ ወይንም ደግሞ የኦሮሞ ባህል ማረጋገጫነት፣ የኦሮሞን ሕዝብ ዋና ተጠሪነት ማመሳከሪያነት ከሆነ ይህ ሰውዬ ለምንድን ነው ከዚህ በፊት ስለ ኦርቶዶክስም ስለ ሌላ ነገር የተናገረውንም ሲቃወሙ የነበሩት? ስለዚህ ልክ የኦሮሞ ላይ ሲሆን ግን ሁሉም ምን ይላል? ልክ ነው፣ ልክ ነው፣ ልክ ነው ይላል። ትላንትና ጠላት ብትሆንም በጋራ ጥላቻ ላይ የተመሰረተ ወዳጅነት ያመጣሉ ማለት ነው። ይህ ነገር ነው መስተካከል ያለበት። አመሰግናለሁ።
በላያ ተመልሰህ እዚሁ አካባቢ ከሆንክ ትመጣለህ፣ በሰፊው እናወራለን።
እሺ፣ ከቆያችሁ እመጣለሁ ተመልሼ። አመሰግናለሁ።
እንቆያለን። እሺ።
እሺ።
ፍቅር ሲዝም ከሀገር ውጭ ያላችሁ ሰዎች በአንክሮ ተመልከቱት፣ ሰዎች ፖሊሶች እያሳደዱኝ ነው ብሏል። ከዚህ ቀደም በተናገረው ንግግር ይመስለኛል አንድ ቪዲዮ አይቻለሁ እና አይጋጭም ወይ? ፍቅር ሲዝም ብለህ አዲስ ሃይማኖት መስርተህ እንደፈለክ እየዞርክ ሌላው ደግሞ ሲያከብረው የኖረውን በዓል ባዕድ አምልኮ ነው ማለት አንተ የራስን እያከበርክ ለአንተ ከለላ እየሰጠው በህገ መንግስቱም የሌላውን መብት አትንካ እንጂ የሌላውን አማልክቶች አታንቋሽ እንጂ ከለላ ይሰጣል ብዬ ተናግሬ ነበር። ታስታውሳለህ? ከዚህ ቀደም ለመጀመሪያ ጊዜ እኔ ጋር በገባ ሰዓትና ተመልሰህ ግን ኢሬቻ ባዕድ አምልኮ ነው ብለህ ተናግረሃል እና አይጋጭም?
እሺ፣ በጣም አመሰግናለሁ። ሰላማችሁ ይብዛ በፍቅር አምላክ ስም። እሬቻ ባዕድ አምልኮ ነው፣ ሰይጣናዊነትም ጭምር ነው። ምክንያቱም ከነቢያት የመጣ አይደለም። አሁን ክርስትና፣ እስልምና፣ ቡዲዝም፣ ሂንዲዝም ነቢያቶች የፈጠሩት ነው። እሬቻ ልክ በየገጠሩ ጠንቋይ የሚሰራው ገዝፎና ሀይሎ ያለ አምልኮት ነው። ለዚህም ነው እንደዚህ ብዬ በመናገር አሁን ፖሊስ እየፈለገኝ በጣም እያስቸገረኝ ነው ያለው እውነት ለመናገር፣ ምክንያቱም ትክክል ነው ያወራሁት፣ ጥንቆላ ነው፣ ውሸት አይደለም፣ ሰይጣናዊነት ነው። እንዲህ ብዬ ተናግሬ በመናገር የመሬት መንቀጥቀጥ መጣ። ያው በህልም አይቼ ነው የተናገርኩት። ከትላንት ወዲያ ቪዲዮ የሰራሁት ዛሬ ማታ ኢትዮጵያ ላይ ከፍተኛ የመሬት መንቀጥቀጥ እሬቻ በመመለኩ ምክንያት ከፍተኛ የሆነ የመሬት መንቀጥቀጥ ከተማው ላይ ታምሷል።
ባለፈው ዓመት ኢሬቻን ሲያከብሩ እንደዚሁ የመሬት መንቀጥቀጥ ነበር።
በኋላ ተመልሼ ልምጣ።
እሺ፣ ጥሩ። እሺ፣ አንድ ጊዜ ቆይ፣ አንዴ ልጨርስ።
ፍቅር ሲዝም ቆይ አንዴ።
ጸጥ ብዬ ነው አይደል ያዳመጥኩት።
በኋላ ታወራላችሁ በላይ።
አይ፣ እሬቻን
ጸጥ ብዬ ነው ያዳመጥኳችሁ። ዝም በሉ ደግሞ።
ፍቅር ሲዝምንም ይደግፉታል። ገባ? እሬቻን ብቻ
ተራ በተራ እናውራ።
ችግር የለውም በላይ ተመልሰና
ተራ በተራ። እኔ እኮ የኦሮሞ ጥላቻ አይደለም። እኔ እኮ የኦሮሞ
No, no, no፣ አንተ ሀሳብን መስጠት መብት ነው። እሱን እኮ ነው እያደረኩ ያሉት። አሁን
እኔ አይደለም፣ እኔ የኦሮሞ ጥላቻ ሳይሆን ይሄ እግዚአብሔር የማይወደው
ቆይ ጥያቄ ላደራጅ። ቆይ ጥያቄ የመናገር እኮ ነፃነት አለ። ስትናገር ግን በ reason ቢሆን ነው አሁን እያልኩ ያሉት፣ ገባህ አይደለም? አሁን መሬት መንቀጥቀጥ ተፈጠረ ካልክ ያለፉት 5 ዓመታት ኢሬቻን ዛሬ አይደለም ያከበሩት፣ ሲያከብሩ የኖሩ ናቸው ለረጅም ዓመታት። ያለፉት ዓመታት መሬት መንቀጥቀጥ ነበር? ከዛ በፊትስ ነበረ?
እሺ፣ አሁን ነብይ መጣ። እኔ ነብይ ሆኜ መጣ፣ ተናገርኩኛ፣ ተዉ አልኩኛ፣ ቪዲዮ ሰራው። እኔ ነገርኳቸው፣ announce አደረግኩኝ፣ ቪዲዮ ለቀኩ። ይሄ ነገር ሰይጣናዊ ነው፣ ይሄ ነገር ጥንቆላ ነው፣ አቁሙ ብዬ ቪዲዮ ሰርቼ ነው ያመለኩት። ለዛ ነው የፈጣሪ ቁጣውን የተቆጣቸው፣ ካሁን በፊት የተናገረላቸው ስላልነበር። አምላክም እንግዲህ ፈጣሪ ተናገሩ በአደባባይ ስለኔ ተናገር እመሰክራለሁ እንዳለው ይኸው እኔ በተናገርኩ በሁለተኛው ቀን የመሬት መንቀጥቀጥ ከየት መጣ? ይህ በአጋጣሚ ይመስላችኋል? ታይቶ የማይታወቀው የእሬቻ ዛሬ አዳማ ተከብሯል፣ ትላንት አዲስ አበባ። አጋጣሚ ይመስላችኋል? የመሬት መንቀጥቀጥ የእግዚአብሔር ቁጣ እንጂ እንዴትም አጋጣሚ ሊሆን
እኔ አከብራለሁ። እኔ አሁን አንተን ላላምን የምችልበት ምንም ምክንያት የለኝም። እንዳልኩ እኔ ስናገር
የፍቅር አምላክ ይስጠኛ። ለ gifter ኦቻችን እናመሰግናለን። ሰላማችሁ ይብዛ። በእውነቱ አሁን
መብትና አንድ ጥያቄ ግን አያይዘህ እንድትመልስልኝ። አሁን አንተ መጣ፣ አንተ ከመጣ በኋላ ኢሬቻ ባዕድ አምልኮ ነው ብለህ ቪዲዮ ሰራ፣ ወዲያው earthquake ተፈጠረ።
አዎ።
ምልክት አየ ማለት ነው። አሁን ይህን ንግግር የሚሰሙ የኦርቶዶክስ፣ የእስልምና፣ የካቶሊክ በላቸው፣ ሐዋርያት በላቸው፣ የሌሎች እምነት ተከታዮችም እስከ ዛሬ ይሄን ነገር ጠቁመው ምልክት ማሳየት አልቻሉም። ስለዚህ ውሸታሞች ናቸው የሚል ትርጉም እንዲሰጥ አታደርግም? እኔ ስመጣ ካልክ እስከ ዛሬ የነበሩት ሃይማኖቶች ውሸታሞች ናቸው።
የፍቅር አምላክ ይስጥልኝ። Gifter ኦች አንዴ ልባርካቸው። ለ gifter ኦች በእውነት ሰላማችሁ ይብዛ። በእውነት እናመሰግናችኋለን።
ነገር ላይ ነው እኮ ያለው። ይደርሳል
ለ gifter የምታንበሻብሹን ሰላማችሁ ይብዛ።
ፍቅር፣ ቆይ ቁም ነገር እኮ ነው የምጠይቅህ። ቁም ነገር ለምን መሰለህ? እኔ ስናገር መሬት መንቀጥቀጥ፣ ኧረ አንዴ ቆይ፣ አንዴ ሀሳቤ ልጨርስ።
እሺ።
አንዴ ጠቅላላ አድርገህ ታመሰግናለህ። አሁን እኔ ስመጣ ለምን መሰለህ? አሁን አንተ ቴክኖሎጂ በዳበረበት ጊዜ ስለመጣህ እንጂ ድሮ መተህ ቢሆን ኖሮ በእርግጥ አንተ ብዙ ተከታዮች፣ ብዙ ለአንተ የሚሞቱላ፣ አንተ በግድግዳቸው ላይ የሚሰቅሉ ብዙ ትውልድ ይኖር ነበር። እንዳለመታደሉ ነው ቴክኖሎጂ በዳበረበት ጊዜ ስለመጣህ ነው። ትንሽ ቀደምክ። የሆነ ሆኖ ግን እኔ ስመጣ ምልክቶች ታዩ ካልክ ነባር የነበሩ ሃይማኖቶች ኦርቶዶክስ፣ ፕሮቴስታንት፣ አንዴ ፍቅር ሲዝም ስናገር ዝም በል አንዴ፣ ቁም ነገር ነው የምጠይቀው። ነባር ሃይማኖቶች ለምንድን ነው እንደዚህ ያለ ምልክት ማሳየት ያልቻሉት? ወይስ እነሱ ውሸታሞች ናቸው እያልክ ነው? እንደዚህ አይነት ትርጉም አሰጥብህ?
አይደሉም። እኔ የዓለም ነቢይ ነኝ። የፍቅር አምላክ ይስጥልኝ ሰጣችሁኝ ሁሉ የዓለም ነቢይ ነኝ። የተናገርኩት ይሆናል። እኔ ህልም አይቼን የተናገርኩት ይሄ ነገር ሰይጣናዊ ነው ተናገር አለኝ እግዚአብሔር። ተናገርኩ።
እኔ ሊያሳስረኝ ወይም ደግሞ ችግር ሊፈጥርብኝ እንደሚችል አውቃለሁ። ከእግዚአብሔር ግን አይበልጥም። እኔ ጥላቻ አይደለም። እኔ ማንንም አልጠላም። እኔ ኦሮሞ መንግስት ቢሆን፣ ጉራጌ ቢሆን፣ ትግሬ ቢሆን I don't care፣ ጥሩ ሰው ብቻ ይሁን። ግን እኔ አሁን ስለ እሬቻ አስመልክቶ ብቻ ነው የተናገርኩት። እሬቻ ሰይጣናዊ ነው፣ ጥንቁልና ነው፣ እግዚአብሔርን በትክክል የማይመለክበት ነው ብዬ ተናግሬያለሁ። ደግሞ እውነት ነው፣ ሁላችን እናውቀዋለን። አሁን ከኦርቶዶክስ ጋር ባላቸው ግጭት ምክንያት ባንዲራቸውን እንደዚህ ማድረግ ጀመሩ። ዛፍ እዛ ላይ ማድረግ ጀመሩ። ሃይማኖቱን እንትን ሰጡት።
እዛ ጋር ይሄን የመጨረሻ አፍታት አለኝ። ይሄን የመጨረሻ መልስ ነው።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ሰላማችሁ ይብዛ። እሺ።
አንተም ባለህበት ሀገር ላይ በድንጋይም በጠንቋይም በዛፍም በምን በሚያመልኩ ልዩ ልዩ ሃይማኖቶች ባሉ፣ በነገራችን ላይ ኢትዮጵያን ጠልቃችሁ አላወቃችሁም። ብዙ አይነት እምነት ነው ያለው ኢትዮጵያ ውስጥና እነዚህ ሁሉ እምነቶች ባሉበት ሀገር ላይ ኢሬቻን ማክበራቸው ለሚያከብሩ፣ የኦሮሞ ብሔር ተወላጆች ለሚያከብሩ አንተን ምንድን ነው የሚጎዳ በአሉታዊ መንገድ?
አልገባኝም። ጥያቄ የሚጎዳ ያልከው በማምለክ No, እኔ እኮ ኃላፊነት አለብኝ።
እነሱ ያከብራሉ አይደል?
በቃ አምላክ ተናገር አለኝ። ሰይጣንን ሲያመልኩ አንተ ወንድሜ ነህ ስታመልክ እኔ አያገባኝም እንዴ? ወንድሜ ሲያመልክ እኔ ያገባኛል አይደል እንዴ? ወንድሜ ሲጎዳ እኔ ይመለከተኛል። ስለዚህ ወንድሞቼ ናቸው ኦሮሞዎች። That's why ወደ እግዚአብሔርን ትተው ወደ ሰይጣን ሲያመልኩ እንዴት ዝም እላለሁ?
ስለዚህ አሁን አንተ ነገ ፍቅር ሲዝም ሴጣንን ነው የምታመልከው አቁም ቢሉ እነሱ
እ?
አቁም በሰፈሩት ቁና ይሰፈራል አይደል? አንተ እነሱ ሴጣን ናቸው።
ይበሉ፣ እግዚአብሔር ይመሰክራል። ይኸው መሰከረ እኮ፣ እንደተናገርኩ የመሬት መንቀጥቀጥ መጣ።
ያኛው እግዚአብሔር ነው።
ቀጥታ ነው፣ ቀጥታ እይታ ነው። አዎ ይኸው አዲስ አበባ፣ አዳማ ዛሬም አምልኮ ፈጽመዋል። ኢትዮጵያ ላይ ታይቶ የማይታወቅ የእግዚአብሔር ቁጣ ነው። የመሬት መንቀጥቀጥ የእግዚአብሔር ቁጣ ነው። በቀጥታ ምንም ጥያቄ የለውም። ስለዚህ የእግዚአብሔር ቁጣ ሊገባቸው ይገባል፣ ልትረዱ ይገባል፣ አምልኮቱን ልታቆሙ ይገባል። እገዝ አስቆማችኋለሁ በፍቅር አምላክ ስም። ባታቆሙ ደግሞ ከዚህ በኋላ የባሰው እንደሚመጣባችሁ ነው የምነግራችሁ። አስጠነቅቃችኋለሁ ጭምር በፍቅር አምላክ ስም።
መሬት
እውነቴን ነው የምነግራችሁ። ከአንድ አምላክ ውጪ እግዚአብሔር የለም።
Okay፣ መሬት መንቀጥቀጡ የበዓሉ አራማጆች ላይ ብቻ ለይቶ ነው የመጣው ወይስ ህዝቡ ላይ ነው የመጣው?
እንዴ ያው ምልክቱ እንግዲህ ተዉ ነው፣ አቁሙ ነው። ፈጣሪ ባታቆሙ የባሰው ይመጣል ነው። ይሄ ፈጣሪ ምልክቱን አሳይቷል። በእውነት እግዚአብሔር ይመስገን። እግዚአብሔር ስለሚወደን ነው ምልክቱን ያሳየው። ባይወድ ደግሞ አያሳይም፣ ዝም ብሎ ይቀጣ ነበር። ስለዚህ ስለወደደን ምልክቱን ልንገነዘብና እሬቻን ልናቆም ይገባል። ከዚህ ጥንቁልና አስተሳሰብ እንድትወጡ በፍቅር አምላክ ስም አሳስባችኋለሁ።
ይሄን አሁን record ተደርጎ ይቀመጣል። በሚቀጥለው ዓመት
ይቀመጥ። እኔ ከፈጣሪ የሚበልጥብኝ እኔ ቪዲዮም ሰርቻለሁ። ከፈጣሪ የሚበልጥብኝ ጉዳይ የለም።
እኔ እንደዛ ክርክር እኮ አልችልም። እኔ ልልህ የፈለግኩትን ስማ መጀመሪያ። አንተ ልትል የፈለግከውን ሰማሁ እኮ።
በፍቅር አምላክ ስም።
በሚቀጥለው ዓመት ይሄ አሁን ቪዲዮ ይቀመጣል። በሚቀጥለው ዓመት ተመሳሳይ ምልክት ካላየን አንተን ሐሰተኛ ነህ ማለት እንችላለን።
አሁንም ካላቆሙ ችግር ይደርስባቸዋል እንኳን በሚቀጥለው ዓመት። ምክንያቱም አሁን ሊያመልኩ ፍቅር ሲዝምን ነው የተፈቀደላቸው ሁሉም የዓለም ህዝቦች በአጠቃላይ። እኔ የዓለም ነቢይ ስለሆንኩኝ፣ ከነቢዩ መሐመድ በመቀጠል የመጣው ነቢይ ስለሆንኩኝ ማንም ከኔ ውጪ ነቢይ የለምና፣ ስለዚህ ምላቸውን ሊሰሙ ይገባል እያንዳንዳቸው፣ ካለበለዚያ ቁጣ በእነሱ ላይ ይሆናል። በፍቅር አምላክ ስም።
ሁሉም ሰው አንተን መከተል አለበት ማለት ነው። ሁሉም ሰው
አመሰግናቸዋል። አሁን ፖሊሶች እየፈለጉኝ ነውና ያቆሙልኝ። እኔን መፈለግ አቆሙ። ከኔ
ከሀገር ውጭ ያላችሁ በተለይ gift መስጠት የሚችሉ ሰዎች just in case ቢያስሩት ማለት ነው ጠበቃ ይዞ መከራከር አለበት። ይህ ሰውዬ ስንቅ ያስፈልገዋል። የሚደርስበት ነገር አይታወቅም። ስለዚህ I think gift ይፈልጋል። ቸርቹን ማጠናከሪያ ነው መሰለኝ። ጽደቁበት።
አመሰግናለሁ።
Mute አድርግና በጭንቅላት እንደዚህ እንደዚህ በላቸው ይሰጠዋል። እሱ ችግር የለውም። አማራ ላቭ ይሰማል?
ይሰማል ይሰማል። ቴዲ እንዴት ነህ? ሰላም ነው?
አለሁ እግዚአብሔር ይመስገን። እሺ ምን ትያለሽ አንቺስ?
ያው መጀመሪያ ያው ፕሮግራም ክን እንደ ድሮ 120 ምናምን እሑድ እሑድ በጉጉት ነው የምጠብቀው። የእውነት ለመናገር እግዚአብሔር ሁሌም check አደርጋለሁ በቃ አለ የለም ብዬ ማለት ነው። ምክንያቱም በቃ ይሄ ቤት ብቻ ነው እንደኛ አይነቶቹን ማንታወቀውን ያው የምን ድምፅ ነው ትላለህ ከአንተም የሚያስገባን ሀሳባችን በግልጽ የምናገርበት ቤት ስለሆነ ሁሌም እከታተልሃለሁ። እና እኔ መናገር የምፈልገው እሬቻ ባልከውና ትንሽ ብርሃኑ ጁላ ባለው ነገር ነው። እሬቻ አሁን አስገብተው የነበረው ጃልወያ ነው ምናምን ነገር፣ ሐይቅ ካለበት አካባቢ ሁላ ሰይጣን አለ እንባላለን። ሁሉም አካባቢ ነው አለ። So የኔ ጥያቄ ምንድን ነው? እንደዛ ከተባለ ለምንድን ነው እነሱ ሐይቅ አካባቢ ሰይጣን ወዳለበት የሚሄዱት? ጥያቄ። ችግር የለብንም actually የሃይማኖቱ ይከበር አይከበር ምናምን ነገር ችግር የለውም፣ ያክብሩ። እሱ ችግር ሳይሆን ግን እንደ ግዴታ መንግስት like እንደ ፖለቲካ እየተጠቀመው ስለሆነ የብሽሽቅ ፖለቲካ ስላደረጉት ነው እንጂ ከዚህ በፊትም ሲከበር ነበረ። እንደዚህም ብለንም አናቅም ማለት ነው። ሲቀጥል ደግሞ ስለ ደንቢዶሎ ነው። ደንቢዶሎ ያሉትን 18 ሴቶች የታፈኑትን ሴቶች የሆነ ልጅም በደንብ ተናግሮታል። አገላለጹ ደስ ይላል። ሰውየው ራሱ የፈበረከውን ተረት እንኳን ማውራት ተስኖት ነበረ። ሴቶቹ የታፈኑት በአማራ ኃይል ነው ብሎ ለማውራት ራሱ አቅቶት ነበረ። ራሱ ያጠናውን ተረት ማለት ነው። የራሱ የፈበረከውን ነገር መናገር እስከሚያቅተው ድረስ አሸናፊ ጎንደሬው ምናምን በጣም ነው የተመቸንና እሱን ለማለት ፈልጌ ነው። አመሰግናለሁ ቴዲ፣ ኑርልን ምናምን፣ በጣም አድናቂ ነኝ።
Thank you፣ ከልብ አመሰግናለሁ አማራ ላቭ። እሺ ስለመጣሽ። ከሀገር ውጭ ያላችሁ የፍቅር ሲዝም እምነት ተከታዮች ሀገር በቀል ሃይማኖት ነው ይሄ። ሀገር በቀል ሲባል የትም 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 ያልተነዳ፣ የትም ሀገር ማታውቁት፣ ቻይና ብትሄዱ፣ ታይላንድ ብትሄዱ፣ Europe፣ አሜሪካ ብትሄዱ አታገኙም ከኢትዮጵያ ውጭ። ይሄ ሀገር በቀል ሃይማኖት ነው፣ ራሱ ፈጥሮ ነው። ባለራዕይና የቸርቹ መሪ ነው። ቀና ልብ ካሳያችሁ፣ የሚናገረው ንግግር በልባችሁ ካለ ደገፍ ደገፍ አድርጉት፣ ቆስቅሱት እንዲበዛ ማለት ነው። በተረፈ ግን ሌላውን ጉዳይ ግን በኢሬቻ ጉዳይ የሰጠውን አስተያየት ግን በደንብ እንገማገማለን፣ መገማገም አለብን። ምክንያቱም አንተ የራስህን እምነት እያራመድክ ፍቅር ሲዝም ብለህ ጣትን እንደፈለክ እያወጣ ስትፈልግ በእንጨት እየሰራ ሌላውን ደግሞ አይ ትክክል አይደለም ስትል ግጭት ይፈጥራል። ባለፈው የነገርኩ እንደ ምክር የሚያቀረብኩልህ ነገር በራስ ዛቢያ ላይ መሽከርከር ሲገባ ሌሎች እምነቶች ጋር ስትሄድ አንተሳ ለአደጋ አይፈጥርብህም ወይ? ይህን ነገሮች ማሰብ አለብህ። ምክንያቱም አሁን ፖሊሶች እያባረሩኝ ነው አልክ። የባህሉ አራማጆችም ነገ ከነገ ወዲያ ቢያገኙ በቡጢ ባይመቱ በቡጢ ስለምን ይስተዋል? እንዲህ እንዲህ ያሉ ነገሮች ይሄ physical ጸብ ውስጥ ሊከት የሚችለውን ነገር ከመናገር ለምን አትቆጠብም ነው ያልኩት። እሱ ግን ያሳየኝን ነው የምናገረው። ተናገር ካለኝ እኔ የማመልከው ፈጣሪ እናገራለሁ ነው ያለው። በአድርባ አላልፍም ነው የሚለው። ቆይ እመጣለሁ ወደ አንተ ዶክተር ዱጋ።
ሰላም ነው ቴዲ።
አለሁ፣ እግዚአብሔር ይመስገን። እሺ ምን ትላለህ አንተስ? አለሁ አለሁ።
እኔ ስለ earthquake science ነው ያጠናሁትና earthquake እንዴት እንደሚፈጠር፣ ለምን እንደሚፈጠር በጣም ብዙ research ያደረኩ ሰው ስለሆንኩ እዚህ ጋር መጥቶ የፈጣሪ ቁጣ ነው። We know the science behind earthquake engineering, man። በደንብ አብጠልጥለን ከየት እንደሚመጣ፣ ለምን እንደሚመጣ፣ አዲስ አበባ ከየት ነው የጠማው? አዋሽ ነው። አዋሽ ማታሃራ አጠገብ የነበረ 10 ኪሎ ሜትር ላይ source ኡ አለ። Earthquake source ተብሎ የሚጠራ ማለት ነው። ያ earthquake source energy ነው emit የሚያደርግ፣ wave ነው፣ ሞገድ ነው ማለት ነው። ሞገድ ቦታው ያው movement ማለት ነው አይደለም? መንቀጥቀጥ ማለት እንቅስቃሴ ማለት ነው።
ዶክተር እሱ አሁን እሱ አሁን ምናልባት ከ creationist view ዎች የሚናገሩት ነው።
የተንቀሳቀሰበት
አሁን ይሄ እሱ የሚናገረው ነው scientific view ነው። እሱ የሚያወራው ደግሞ ከመንፈሳዊ ከ creationist view ነው አይደል? ከመንፈሳዊ እይታ አንጻር ነው የሚናገረው ሰውዬና አልተግባብቶም እንዳይሆን እሱ ያየው ከሳይንስ አንጻር ሳይሆን እኔ ያየሁት በመንፈሳዊ አይኔ ነው ያየሁት። ነብይ ነኝ፣ እግዚአብሔር ተናገር ብሎኝ ነው።
ያልሱና ውሸት እንዴት ይሆን መሰለ? የዛሬ 4 ቀን ይሄን ዓለማት ላይ የሚደረጉ ማንኛውንም የመሬት መንቀጥቀጥ፣ volcanic eruption፣ geotechnical engineering በሙሉ እናያለን፣ እናጠናለን። የዛሬ 6 ቀን ጂንካ ተካሂዷል። 4.5 Richter scale earthquake ተካሂዷል ጂንካ ላይ።
ይገባኛል ዶክተር፣ እኔ አንተ የምትለው ይገባኛል።
ይሄ የእሱ ፈጣሪ አላወራውም።
ቆይ
ቆይ፣ ይሄ የእሱ ፈጣሪ ጂንካ ላይ የተካሄደውን አላወራውም። አዋሽ ላይ አምስቴ ነው የዛሬኛው ማለት ነው። አምስቴ ነው የተካሄደው አዋሽ ላይ። የዛሬ አምስተኛ፣ ዛሬ አምስተኛ ቀኑ ነው። እዛው መተሃራ አዋሽ ዙሪያ አምስተኛ ቀኑ ነው።
Thank you.
ይሄኛው አምስተኛ ቀን
I think ዶክተር የገባሁት ነገር ያለ አይመስለኝም። ዶክተር
Please, please ልጨርስ። ሳዳምጥ ነበር አንተ ስታወራ።
እንደዚህ እናድርግ። ቆይ ቆይ ዶክተር፣ ገብቶኛል።
ምንም አላልኩም።
እኔ አንተ የምትለው ከሀ እስከ ፐ ገብቶኛል። አሁን በ topic ኡ ላይ እና እንትን እንበል። አሁን ይሄ እንዳልኩት አገር በቀል ነብይ ነው። የኔ ፈጣሪ አለ፣ ከኔ ውጪ ሌሎች እምነቶች ሁሉ ትክክል እንዳልሆኑ ነው የነገረኝ። ኢሬቻም ባዕድ አምልኮ ነው ብዬ ነው ማምነው አለ። ተመሳሳይ ጥያቄ ጠየቁት። አንተ ፍቅር ሲዝም ብለህ በነፃነት እጅን ጣትን እያወጣ እየሄድክ ሌላው ደግሞ ባህሌ ነው ብሎ የሚናገረውን የሚያከብረውን ነገር ማንቋሸሽ ግጭት ውስጥ አይከትህም ያልኩት። አሁን ይሄ ሰውዬ እያየ ያለው ወይም ፍቅር ሲዝም ወይም ደግሞ በመታወቂያ ስሙ ነቢይ ደምሳሽ፣ እኔ ከቆምኩበት እምነት አንጻር ይሄ ትክክል ባዕድ አምልኮ ነው፣ ያ ነው የሚታየኝ ነው የሚለው። የምልክት ነው፣ መሬት መንቀጥቀጡ ምልክት ነው ነው የሚለው እንጂ እሱ አሁን volcano ውስጥ ገብቶ ምናምን እንደዚህ ምናምን ላቫ ምናምን ብሎ calculate አድርጎ አይደለም። እሱ መንፈሳዊ እይታውን የተናገረው። እና ወደ አንተ ልምጣ። የምናያቸው ክርክሮች አሉ። ከኦሮሞ ብሔር ተወላጆች የሚወጡ ትልቅ ሚዲያዎች ላይ ቁጭ ብለው ኢሬቻ ባዕድ አምልኮ ነው ይላሉ። አንዳንዱ ሃይማኖት ነው ይላል። የኔ እምነት በተደጋጋሚ እንደተናገርኩት ለኦሮሞ ብሔር ተወላጆች በዓሉን ለምታከብሩ እንኳን ለኢሬቻ በዓል በሰላም አደረሳችሁ ብያለሁ። ይህን ካልኩኝ በኋላ ግን የምናያቸው ክርክሮች አሉ። በየዓመቱ ኢሬቻ ባዕድ ነው ባዕድ ነው የሚሉ ክርክሮች እየበዙ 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 ተከታዮቹን በዛ መጠን በሶስት በአራት እጥፍ እየበዙ ነው የመጡትና ሌሎችን በአሉታዊ መንገድ የሚጎዳ ካልሆነ በዓላችን ብሎ ካከበሩ ለምንድን ነው ማናከብርላቸው? የመጀመሪያ ጥያቄ ነው። በተቃራኒው በአሉታዊ መንገድ ነው የምናየው የሚሉ ሰዎች ደግሞ የሚያስቀምጡት መከራከሪያ ነጥብ ምንድን ነው? በዓሉ ላይ ፖለቲከኞች የሚናገሯቸው አረፍተ ነገራቸውን አደራጅተው የሚናገሩባቸው መንገዶች እኛን የሚጎዳ ነው፣ ፖለቲካ ነው። ይሄን ኢዜማም አወጥቶታል እና ብዙ ጊዜ ሌላውን ቁስል የሚነካ ወይም ሌላውን የሚያሸማቀቅ ወይም ሌላውን በአሉታዊ መንገድ በሚነካ መንገድ ንግግር ያደርጋሉ። እኛ የምንቃወመው ከዚህ አንጻር ነው ይላሉና ምን ትላለህ አንተ?
Yeah፣ እኔ የፖለቲከኞቹን ምንም comment አልሰጥም። እሱን ግን የኦሮሞ ሕዝብ ባህሌ ነው ብሎ በአመት ያከብራል። አሁን 6417ኛ ጊዜ ነው የሚከበረው። So long history ያለው በገዳ system ውስጥ ትንሽዬ እንቅጭዬ ነች እቺ ማለት። ገዳ system በጣም huge umbrella ነው። እዛ ውስጥ አንዷ ኢሬቻ ነች። ኢሬቻ ባህላዊ ክንውን የሚካሄድበት፣ የኦሮሞ ሕዝብ ከጫፍ ጫፍ የሚገናኝበት፣ ባህሉን የሚቀያየርበት፣ የሚያወራበት፣ happiness ኡን የሚገልጽበት event ነው። እዛ ውስጥ Thanksgiving Day ነው። At the same time ሙስሊሙም ፕሮቴስታንቱም ኦርቶዶክሱም ይሄዳል። Nothing to do እኔ የሆነ ተቋም religion ተቋም ያለው አይመስለኝም። እዛ ውስጥ religion ተቋም ቢኖርማ ኦርቶዶክሱ ቤት ሙስሊሙ ሄዶ አያመልክም፣ ወይም ኦርቶዶክሱ ወደ ሙስሊም ቤት ሄዶ አያመልክም። Obviously ኢትዮጵያ ውስጥ የምታውቀው ማለት ነው። ይሄኛው ግን regardless of your religion ሁሉም እምነት የተለያየ እምነት የሚከተሉ ኦሮሞዎች ይሄን event ይታደማሉ፣ ሄዶ ደስታቸውን ይገልጻሉ። Because it is identity፣ ማንነት ነው። ማንነቱ ደግሞ dominantly ዛሬ ላይ ወዴት ሄደዋል? ወደ ባህል mostly ያዘነብላል። የአንዳንዱ አሁን ተነስቶ አይ Thanksgiving ስታደርግ እኮ አምልኮ ነው፣ ሰው የምታመልከው ኦሮሞ ዋቃ ይላል። አንድ ዋቃ ነው የማመልከው፣ ለአንድ ዋቃ ነው ምስጋና የማቀርበው ብሎ ነው የሚሄደው። ግን ሁሉም ሰው ይሄን ያደርጋል ወይ? No, because it is a combination of dominantly ባህል እና thanks
አለበት። አንዴ ቃል ዶክተር።
Yeah፣ ስለዚህ ባዕድ አምልኮ ነው፣ ሰይጣን አምልኮ ነው የሚል ኢትዮጵያ ውስጥ አይደለም ዓለማችን ላይ እሱ ብቻ አይደለም። እስራኤል ሀገር Christ የተወለደበት ሀገር ላይ huge amount of religion የተለያዩ ሪሊጅኖች አሉ። ያን ኢትዮጵያ ውስጥ ያሉትን መዓት አንተም ጠቅሰዋል ቴዲ፣ thank you very much። መዓት የእምነት ተከታዮች አሉ። ጫምበላላ አለ ለምሳሌ ደቡብ ውስጥ የሚካሄድ dominant የምታውቀው ሐዋሳ ከተማ ውስጥ ሌሎችም አሉ። ይሄ ለምን ራስ ምታት እንደሚሆን ነው የማይገባኝ። ያ ይሄ አንድ ህዝብ ተነስቶ religion ኑ whatever debate ስታር by the way ፕሮቴስታንት ነኝ። ፕሮቴስታንት ሲሆን ኦርቶዶክስ ጣዖት ነው የሚለው ፕሮቴስታንት፣ ኦርቶዶክስ ደግሞ አይ እሱ የሚያመልከው ጣዖት ነው የሚለኝ። ያ ማለት ሙስሊም ቤት ስትሄድ ለሙስሊሙ አምላኩ አምላክ ነው፣ ለሌላው ያ የሙስሊም ቤት ሌላው ለሙስሊሙ ልክ አይደለም። So ይሄ በአንተ ፍላጎት ላይ የተመሰረተ፣ በአንተ እምነት ላይ የተመሰረተ ስለሆነ I don't think አፉን ከፍቶ ሰው No፣ ይሄ ጣዖት ነው የሚልበት justification የለው። Because እምነት ማለት ማመን ነው። የምታምነው ከልብ ነው። የሆነ written የሆነ document ይሄ ልክ አይደለም ልክ ነው የሚያሰኝ debatable ነው እንጂ የሚሆነው convincing አያመጣም። እና ይሄ ልጅ እኔ ቅዠት ነው የሚመስለኝ። የፍቅሪዝም ምናምን የሚል ምንም written document የሌለው defined የሆነ ሰው የማናውቀው ተነስቶ እኔ አምላክ ነኝ፣ ነብይ ነኝ ዓለም ላይ what kind anybody can talk that ማውራት እኮ simple ነው፣ ማውራት ይቻላል።
ሰዎች እያደመጧችሁ ስለሆነ ሰዎች በግል በነፃነት ሀሳባቸውን ይስጡ።
እንዴ ተራዬ ነው፣ እኔ ላውራ። ምን አይነት ነገር ነው?
ዶክተር አለሁልሽ ሮሚዬ።
ደህና ነህ ቴዲዬ?
ወደ በኋላ መደበኛ ሁኔታውን ከዚህ በኋላ ስለማድረግ ካለህ ላክልኝ፣ እናወራለን። አሁን ስለመጣ ላመስግን። እሺ፣ መደበኛ ተወያዮች እያሟሟቃችሁ እንደሆነ ተስፋ አደርጋለሁ። ሮሚ አንቺስ ምን ትያለሽ?
እኔ ለዶክተር ጥያቄ 6000 ዓመት ያሉት ትንሽ አልበዛም ወይ? 600 ላለው ብሎ ነው አምልጦት ነው ወይስ 6000 ዓመት ያሉት እንደው ትንሽ አይከብድም ወይ? የእርስዎ ቋንቋ በጣም 6000ውን ትንሽ በዛብንና ይቀንሱልን። ቁጥር ዶክተር ናቸው፣ ቁጥር አይለዩም እንዴ እሳቸው? ምን አይነት ጉድ ነው? ሌላው ፍቅሪዝም ይታየዋል፣ ምንም ጥርጥር የለውም። መለስ ዜናዊ ከመሞቱ በፊት የታየው ነብያችን ነው። ፍቅሪዝም ሃይማኖት ካልተቀበላችሁ አለመቀበል ነው እንጂ ፍቅሪዝም የሚታየው ሰው ነው። ፍቅሪዝም አሁን ከኔ በላይ ሌላ ሃይማኖት የለም ሲል ሙስሊሙንም ኦርቶዶክሱንም ዋቄ ፈናንም ሁሉንም አትችሉም እያለ ነው። ለብቻው ይሄንን እሬቻን ብቻ አይደለም እየተቃወመ ያለው፣ ሁሉንም ነው ያለው። ፍቅሪዝም ደግሞ የሚታየው ሰው ነው። ኦርቶዶክስም ሙስሊምም አይችሉም እኔ እችላለሁ ካለ መብቱ ነው። ፍቅሪዝምን እኛ ወደን ፈቅደን የተቀበልነው ሃይማኖት ነው። ስለዚህ መቀበል መብታቸው ነው፣ አለመቀበል መብታቸው ነው። ፍቅሪዝም ደግሞ ብዙ የሚታየው ሰው፣ መለስ ዜናዊ ከመሞቱ በፊት ያየ፣ ኦባማ ከመውረዱ በፊት ያየ፣ በጣም ብዙ ታላላቅ ዓለም ላይ ያሉ እንትኖች የሚታየው ሰው ነው። አለመቀበልና መቀበል የእናንተ ፋንታ ሲሆን ፍቅሪዝምን ወደን ፈቅደን የተቀበልነው ሃይማኖት ስለሆነ የምትቀበል ተቀበል፣ ባልተቀበል የራስ ጉዳይ ነው። ሲቀጥል የሰፈሬ ልጅ ነው፣ ዝርያዬ ነው። ሃይማኖቱን እኛ አዲስ አበባ ልጆች ልንቀላቀለው ወስነናል። ካልወሰናችሁ የእናንተ ችግር ነው። ከዛ በተረፈ ብዙ ነገር እሱ ያለው የሆነው ነገር አለ። አሁን መሬት መቀጥቀጥ አሁን ኢትዮጵያ ውስጥ እየተንቀጠቀጠ ነው፣ ታይቶታል፣ ተናግሯል ከዛ በፊት። ስለዚህ ፍቅሪዝምን አልቀበልም ማለት መብታችሁ ነው። ፍቅሪዝም ግን ይችላል፣ ይታየዋል። አንድ ጥቁር ነቢይ ኢትዮጵያ ውስጥ የተፈጠረው እሱ ነው። ቅናት ነው እንጂ ሌላ ፍቅሪዝምን አለመቀበል ቅናት ነው። ኢትዮጵያን እኛ ካልሆንን የምትሉት ቅናት አለ። ፍቅሪዝም ብቸኛውና ድንቅና ለፍቅር የመጣ ሃይማኖት ነው። መቀበልና አለመቀበል መብታችሁ ነው እና ፍቅሪዝም እንዴት ኖት? እኔ ወደ ስልጣኔ መመለስ ፈልጋለሁ። እኔ ራሴ በህልሜ ታይተውኛል። ከፍቅሪዝም ጋር ወደፊት ያሉትን ባልሰማም ማለት ነው። ሌላው ስለ ሬቻ መናገር የምፈልገው ቅድም እንዳልከው የኢትዮጵያ ሕዝብ
አንድ ሰፈር ናችሁ ከነቢይ ደምሳሽ ጋር?
በመካከላችን አምስት ቤት ነው ያለው። አንድ ሰፈር ነው።
እኔ ግን ስሰማ የኮልፌ ልጆች ናቸው አይደል? ኮልፌ።
የኮልፌ ልጅ ነው። ከኔ ታናሾች ጋር ነው የተማረው።
እኔ ግን ስሰማ I don't know፣ ውሸት ከሆነ ታርሙኛላችሁ። ፍቅር ሲዝም ጣቱን እንደዚህ የሚያቆመው ሮማንን በቁምጣ አይቷት ተነሳበትና ሮማን እምቢ ብላው እንግሊዝ ገባች። በቃ ለዛ መታሰቢያ ነው ጣቱ የሚያቆመው ይላሉ። እና ምን ይሄን ነገር ሰምተሻል?
እሺ፣ አንዴ ላውራ። መጀመሪያ ይቅርታ ልላት እፈልጋለሁ ሮሚ።
ቆይ ትጨርሳ ሮሚ፣ አንዴ ሀሳቧን ትጨርስ።
ይቅርታ መጠየቅ እፈልጋለሁ ሮሜ። እኔ ራሱ ይቅርታ ልጠይቅ።
ቆይ አንዴ ጥያቄውን ልመልስና ፍቅሪዝም አንተ ትሄድበታለህ። አንደኛ ፍቅሪዝም ታናሼ ነው። የታናሽ እህቶቼ እኩያ ነው። አብሮ የተማረው ከታናሽ እህቶቼ ጋር ነው። እኔን አይቶ እኔን በዛ ወቅት አያቀኝም ሲጀመር። እኔ ከሰፈር ስወጣ፣ እኔ ከሀገር ከወጣሁ 26 ዓመቴ ነው። ፍቅሪዝም የአራት ጊዜ ታናሾቼ አብሮ የተማረ ሰው ነው እና እኔን አይቶ የሚቆምበት ነገር ሊኖር አይችልም። Maybe ታናሾቼን አይቶ ከቆመበት እሱ ወደ ኋላ የምንሄድበት ይሆናል። ሌላው የራሱ የጣቱ ምልክት አንድ አምላክ ነው የምናመልከው ማለት ነው እንጂ ከመቆም ጋር የተያያዘ ነገር የለም። እጁን የሚያወጣው አንድ ጣቱ አንድ አምላክ አንድ ሃይማኖት ነው ዓለም ላይ ያለው፣ ሌላ የለም ማለቱ ነው። መቀበልና ለመቀበል የእናንተ ፋንታ ነው። አንድ ነው እያለ ያለው አንድ ሃይማኖት፣ አንድ ፍቅሪዝም፣ አንድ ነቢይ ከአፍሪካ መጣ እያለ እየተናገረ ነው። ይሄንን ወደ ሌላ ባትወስዱብንና ሃይማኖታችንን በማይሆን ነገር ባትበክሉት ደስ ይለናል። እና ፍቅሪዝም ደግሞ ሂድበት፣ ይቅርታ ልጠይቀኝ የፈለግከው ለምን?
አዳዲስ ነገሮች
አንድ ይቅርታ ሮሜን ይቅርታ ልጠይቃት የምፈልገው ባለፈው የሆነ ቪዲዮ ሰርቼብሽ ነበርና ይቅርታ አጥፍቼዋለሁ፣ ባለማወቅ ነው። ይቅርታ አድርጊልኝ። እውነት ጥሩ ተከታይ ነሽ አንቺ፣ ጠንካራ ነሽ። መልሰንም ደግሞ የነበረሽን የሐዋርያ ስልጣን አሁን እሰጥሻለሁ በፍቅር አምላክ ስም ሐዋርያ ሮሜ ብለንሻል። አሁንም ፍቅራዊ ነሽ። ከዚህ በኋላ
ሊቀ ሐዋርያ ነው ያሉኝ እኮ፣ ሊቀ ሐዋርያ ከነሙሉ እንትኔ ነው መመለስ የምፈልገው። ሊቀ ሐዋርያ ነው።
የሁለታችሁ ጉዳይ አንድ 2 ደቂቃ ጨምርላችሁና እዚሁ ፈተን እንሄዳለን። አንዴ ግን እዚህ ጋር የገባ ሰው ላስተናግድና እናንተ ላቁ። XYZ ጤና ይስጥልኝ። XYZ።
YZ ፍራንክ፣ የኢትዮጵያ ፍራንክ ነው ምናምን የሚያደርገው።
XYZ የቲክቶክ ስማቸውን አያስታውሱትም፣ ይረሳሉ ብዙ ጊዜ። ንገሩልኝ ባካቸው በ comment። XYZ የሳንቲም profile።
ወይ ጉድ! የማታውቀውን ሰው ነው ዝም ብለህ ያስገባኸው።
ይሄ የጭቁኖች ድምፅ ስለሆነ ዝም ብዬ ነው፣ መደበኛ ውይይት ስላልሆነ አስገባችኋለሁ። አንዳንዶቹ ግን ይረሳሉ። እሺ ለእናንተ እስኪ አንድ 5 ደቂቃ ልጨምርላችሁና እስኪ ምንድን ነው የምትሉት?
እኔ ማብራራት የምፈልገው ስለ ኢሬቻ የተናገረው ምንድን ነው? የኢትዮጵያ ሕዝብ አንተ እንዳልከው ልዩነታችን ውበታችን ነው። እኔ ዛሬ 2 ዓመት ኢሬቻ በዓል ኢትዮጵያ ውስጥ አክብሬ ነበረ። ኢሬቻ በዓል ብዙ ሰው ከባዕድ አምልኮት የተለያየ ነገር የሚያመጣው ሰው አለ። ኢሬቻ በዓል winter ኡን ጨለማውን ክረምት አውጥተህ ለብርሃን ስላበቃህን እናመሰግናለን ብለው እግዚአብሔርን ከማመስገን ውጭ የድሮ የነበረው ባዕድ አምልኮት ለሚባለው ሁሉም ጋር አለ። ቴዲ፣ ማርያም እንግዲህ የማርያም የልደት ቀን ልደታ ማርያም ሲከበር እኔ ባለሁበት ኮልፌ ቡና እያፈሉ አቦሉን ሰንሰል ውስጥ ለማን እንደሆነ የሚሰጡት አናቅም። ቂጣ እየቆረሱ ሰንሰል ውስጥ ፈንዲሻ እያፈነደሹ እንትን ውስጥ ይሰጣሉ። ስለዚህ ኦሮሞ ብቻ ሳይሆን ሁሉም ብሔር ብሔረሰብ የራሱ የሆነ አምልኮት አለው። ፋሲካና ገና ሲመጣ ጨሌ ቅቤ ቀብተው የሚተኙ አሉ። እኛ ሰፈር ሁሉም ብሔር በብሔር መጥራት ካለብኝ እጠራለሁ። ስለዚህ ይሄ ውሸት በዛ ሰዓት of course የኦሮሞ ባህል ቅቤ ቀባ ነበር፣ ቅቤ እንትን ውስጥ ቀባ ነበር። ቅቤ ጨሌ ቀብቶ የተኛ አይደል እንዴ? ሰንሰል ውስጥ ቡና አቦል ቡና የተቆላ ቡና እንትና መጣ እያሉ ቅጭም እያደረጉ ይበላሉ። ስለዚህ ይሄ በአማራም ያለ በኦሮሞም ያለ ትግሬ እኔ የእንደዚህ አይነት ባህል ሲያከብር አላየውም። ፈንዲሻ ይበትናል። እንትን ምንድን ነው አሸንዳ ሲከበር እህል ነው አይደል? እነሱም ይበትኑታል። እህል ከሆነ እህል ነው። ስለዚህ የሰውን ባህል ለማጥላላት የሚደረገው ነገር ይሄ ሁሉም ጋር አለ። በጉራጌ ባህል ከዚህ በፊት ተናግሬያለሁ። የኛ አሁን ውስጥ የቀረ ድሮ የነበረ ሴቶች እማር ነው። ይኸውልህ በጉራግኛ እማር ማለት እባብ ማለት ነው። እባብ ሲባሉ እዚህ ላይ እሳት ያረጉና ዶንያ አድርገው ጥላሸት ተቀብተው የሆነ እንደ ማጓራት ይሉ ነበረ። የምሬን ነው የምልህ እና ሁሉም ጋር አለ። እኛ ደግሞ ልደታ ማርያም ስናከብር እንግዲህ የቡልጋ ሰው ናት ሙልዬ ትባላለች። እትዬ ትብለጭ የሚባሉ ደግሞ የሸዋ ሰው ናቸው። እንግዲህ ቡና ለልደታ አፍልተው ሰንሰል ውስጥ ቂጣ ምናምን ይወረውሩ ነበር። ስለዚህ ሁሉም ባህል ላይ አለ። የትግሬን ማላውቀው አልቀባጥርም፣ ግን አማራም ጉራጌም ኦሮሞም ባህላም የድሮ ባህል አምክሉ ይሄ የማይረባ ነገር ያመልኩ ነበር። ትክክል ነው። ስለዚህ ማርያም ልደታ ብለን ሰንሰል ውስጥ ቂጣና ቡና አቦሉን እየረጨን የእናንተ የእንትን ሲሆን የምንድን ነው የኦሮሞ ሲሆን ኦሮሞ ዛፍ ቅቤ ቀባ፣ የእናንተስ ቡናው እናንትኑ ሰንሰል ውስጥ የምትደፉት ለማን ነው? ስለዚህ ሁልሽም ባዕድ አምልኮት አለሽ፣ ኦሮሞም አለው። አሁን ግን ኦሮሞ ካለፈው ስህተቱ ተምሮ አሁን ቅቤ የሚቀባ ኦሮሞ አላየንም። ሳር ቀጥበው አበባ እርጥብ ነገር ውሃ እየነኩ አምላካቸውን ነው የሚያከብሩት። እኔንም ይመለከተኛል፣ አከብራለሁ። ነገ ጠብቂኝ እያንዳንድሽ እኔ ሳከብር ለንደን ላይ ማለት ነው። ስለዚህ ልዩነታችንን ተከባብረን ኢትዮጵያ ውስጥ አሸንዳንም እንደ ባህላችን እሬቻንም እንደ ባህላችን፣ መስቀልንም፣ ገናንም፣ ፋሲካንም የሁሉንም በዓል ተከባብረን respect እስካልተደራረግን ድረስ more በጠላችሁት ቁጥር እሬቻን ዓለም ላይ ያከብሩታል። More አሸንዳን ባጥላላችሁት ቁጥር ዓለም ላይ ይከበራል። ስለዚህ ብንከባበር ብንዋደድ ግን እነሱም አጋነው ለምን ተጠላም ብለው እንደዚህ more እኔ የአዲስ አበባ ልጅ ሆኖ የኦሮሞ ባህል ልብስ ለብሶ የማያውቅ ሁሉ ወጥቶ ሬቻ እንዲያከብር የተደረገው ጥላቻን እዚህ ሚዲያ ላይ አምጥታችሁ በመስበክ ሬቻ አምልኮት ሁልሽም ታመልኪያለሽ። ለምን ይዋሻል? ታመልካላችሁ፣ ማውራት እንችላለን። ስለዚህ በልዩነታችን
እንትን ነው እኮ እኛ
respect መደራረግ አለብን።
ፖለቲከኞቹ ቋንቋችንን እንደበላለቁ እንጂ ሲሆን ሲሆን አሁን እዚህ የተለያዩ ካርኒቫሎች አሉ ባለንበት ሀገር የሚከበሩ ትልቅ ትልቅ የገቢ ምንጭ ነው። ይህንን ወደ ገቢ እንደዚህ አይነት opportunity ስናገኝ ይህንን ወደ ገቢ ምንጭ መቀየር፣ ይህንን ለማየት እንደ ፌስቲቫል ይሆናል። ዩኔስኮ ላይ ማስመዝገብ ገባችሁ አይደለ? ሆቴሎች ይነቃቃሉ፣ ዶላር ይዘው ይመጣሉ፣ ቱሪስቶች ሀገራችሁን ይጎበኛሉ። ሁለትም ይሁኑ ሶስት ሰዎች፣ የኔ እምነት ነው የምነግራችሁ። እናንተ ለምን እንደዛ አሰባችሁ አይደለም። ብዙዎቹን ግን ስሰማ የሚናገሩት በዓሉን ሳይሆን እኛ ምንተቸው ይላሉ አንዳንድ ሰዎች። Valid point አላቸው እነሱ። ምንድን ነው የሚሉት? እዛ በዓል ላይ ንግግር የሚያደርጉ ባለስልጣናቶች በአንድ ወይ በሌላ መንገድ ባሉታዊ መንገድ እኛን የሚነካ ንግግር ያደርጋሉ፣ በዓሉን politicize አድርገውታል የሚሉም አሉ። የእነሱንም እንደዚሁ በዋዛ የምታየው አይደለም። በተለያዩ መንገዶች እሬቻ ለማክበር የምትሄዱ ሰዎች ይሄ የተከበረው የተፈራው የኦሮሞ ሕዝብ የሚያከብረው ባህል ከሆነ ፖለቲካችሁ ሌላ ቦታ ነው መተንተን ያለባችሁ እንጂ እሬቻ ጋር መታችሁ መናገራችሁም ተገቢ አይደለም። ይሄን ደግሞ በአስተያየት በመስጠት ይሄን ደግሞ በመታገል ረገድ ግንባር ቀደም መሆን ያለባቸው የኦሮሞ ብሔር ተወላጆች ይመስሉኛል። ምክንያቱም ፖለቲካ አይደለም ባህል ነው እምነትም ነው ካላችሁ የራሳችሁ ነው፣ መብታችሁ ነው፣ ሀገራችሁ ናት። ነገር ግን mic የሚይዙ ሰዎች ጥላቻን የሚዘሩ ከሆነ ያንን ደግሞ መታገል ያስፈልጋል የሚል እምነት አለ። ይሄ ነው ሰጣ ገባ ውስጥ የሚከተው።
አሁን እኮ ይኸውላችሁ እሬቻ አምልኮት ነው ማለት አትችሉም። አንዴ ይቅርታ፣ እሬቻ አምልኮት ነው ሃይማኖት ነው ማለት አንችልም። ጥንቆላ ነው። እስቲ ስርዓቱን አስቡት። እንዴት ነው አምልኮት እየተፈጸመ ያለው እሬቻ ላይ? አምልኮትና ሃይማኖት ይለያያል።
በዚህ ጉዳይ
የጥንቆላ አምልኮት ነው።
በቃ ጨርሰሃል አንተ። አሁን
ሁለተኛ ደግሞ
ተው ተው ተው፣ ስድስት ኧረ ስድስት
ስሜት ውስጥ ገብተህ እኔ ልከላከል ለመሰለህ እንትን ያስፈልጋል ለመሰለህ አሁን እንዳልኩ ህገ መንግስታዊ መብት ነው ያንተን መብት ያንተን ሃይማኖት ማራመድ።
አይደለም። ሰው እኮ መብቱ ነው። ጠንቋይም ማምለክ መብቱ አይደለም አላልኩም፣ መብቱ ነው። ግን ይሄ አምልኮት ግን ጥንቆላ ነው። ጥንቆላ መሆኑን ማወቅ አለባቸው። ካላወቁ አይወጡም፣ አይድኑም። ሁለተኛ ደግሞ በተናገርኩኝ ጊዜ ከተናገርኩ በኋላ ነው የመሬት መንቀጥቀጥ የመጣው። ይሄ ራሱ በእግዚአብሔር ሊረዱ ይችላሉ። አሁን የቅድሙ ዶክተር ዝም ብሎ ያወራው ከትምህርት አንጻር፣ ትምህርት እኮ ማለት አይምሯችን በማሰብ መንፈሳዊነትን ማወቅ አይችልም። ሳይንስ ስንት ተምታቶበታልና ከትምህርት አንጻርም ልናውቅ አንችልም፣ ከግምትም ልናውቅ አንችልም። ትክክለኛ ሃይማኖትን ስናውቅ እውነተኛ ነብይን አይተንና መርምረን መሆን አለበት ነው። ሌላው ደግሞ ሞጣን አናግሬው ነበር ላስታርቃችሁ፣ ባለፈው አውርቼ ነበር ከሁላችሁም ጋር ቴዲ፣ አንተም ሆነ ሞጣ፣ ከሞጣ ጋር ከሁላችሁም ጋር ላስታርቅ እሱ እሺ ብሏል እና እናንተም ፈቃደኛ ከሆናችሁ share እናርግለትና ይምጣና መታረቅ ጥሩ ነው።
እኔ ከሞጣ ጋር እኮ አልጣላሁም።
እኮ share እናርግለትና ይምጣና።
ከሞጣ ጋር
አዎ፣ ባለፈው እሱ ቤት ገብቻ አናግሬው ነበር። እሱ እሺ ብሏል። እንግዲህ እሱ እሺ ብሏል። እናንተም እሺ ካላችሁ እንጥራውና ወይም ደግሞ ቤቱ ሄደን ለመስማማት
አሁን ጊዜ የለኝም። አሁን ሳይሆን
ፍቅሪዝም አንዴ ይሰሙን ከሆነ የኢትዮጵያ መሬት መቀጥቀጥ የመጣው ሞጣ በተፋው መርዝ ነው። ልንገሩት፣ እርስዎ የሚሰሙ ከሆነ ሀገራችን ላይ መንቀጥቀጥ የመጣው ሞጣ ሰገጤው ባመጣው
እሱ ቆይ ቆይ፣ እሱ ሌላ አጀንዳ ነው። እሱ ሌላ አጀንዳ ነው። በይደር የሚያዘውና
አይቀመጡም ታዲያ እንደዚህ ለምን ይላል?
ተው ተው፣ ፍቅር ሲዝም ደህና ደህና መተን ቆይ፣ ከሞጣ ጋር እኔ አልተጣላሁም፣ ግን ለሰኞ ወይ ለሌላ ጊዜ ቀጠሮ ይዘን በሰፊው እናወራለን።
አዎ፣ አይ እርቅ ቢፈጸም እሱንም አናግሬው እሺ ብሏል እና account ኡንም እባካችሁ ሪፖርት አታስደርጉበት።
የለም። አሁንም ይኸውልዎት አዘጋበታለሁ። እኔ ነኝ እያዘጋሁበታለሁ። ካላረፉ
No no ሮሚ፣ አሁን አሁን ተስማምቷል እኮ፣ አሁን ታረቁ በቃ ምንም መታረቅ ነው የሚሻለው።
በቃ
ሮሚ፣ መታረቅ ነው የሚሻለው። እርቅ መፍጠር ነው የሚሻለው። ኃጢአት ነው። ስለዚህ ታረቁ።
ሞጣ ቤትም ሄደን ይሁን እዚህ መጥተን
ይሄን ነገር ማቆም ከሆነ የእርሶንም ላዘጋቦት ነው። ፍቅሪዝም ይሰማሉ።
አዘጊ።
Team አለን እያዘጋን ነው።
የኔን አዘጊ ከቻልሽ።
ሃይማኖቱን ብሎ ስለሆነ አናዘጋቦትም።
Anyways
ስለ ሞጣ ጉዳይ ራሱ
አሁን እኔ ማታረቅ ጥሩ ነው፣ እርቅ የእግዚአብሔር ነው እና ታረቁ ነው፣ ሌላ ነገር አይደለም። ብትታረቁ ጥሩ ነው እና ከሞጣ ጋር ሞጣን ብዙ ጊዜ እሱም እኔ እሱ ትክክል ነው እናንተ ትክክል ነው እያልኳቸው አይደለም፣ እሱንም እናንተንም አይደለም። ግን እርቅ ጥሩ ነው፣ በቃ መታረቅ ጥሩ ነው። ይቅር ተባብሎ ለእግዚአብሔር ሰጥቶ
ፍቅር ያሸንፋል በሚለው
አይደለም። በቃ ሁለት ሞጣም ትክክል ነው እናንተም ትክክል ናችሁ አይደለም። እሱም ሁላችሁም ቢሆን ታረቁ ነው። አሁን በቃ ብትታረቁ ደስ ይላል። በቃ አብሮ ማውራት በሀገር ጉዳይ በአንዳንድ ጉዳይ ላይ አብሮ መወያየት
እንታረቅ። ግን ከመታረቃችን በፊት ሚስቱ ጋር ከመግባቱ በፊት የኔን ፎቶ ማየት ያቁም። እሱን መጀመሪያ አስቁምልኝ።
Okay፣ ሮሚና ፍቅር ሲዝም ወይ ለነገ ፕሮግራም እንያዝ ወይ ለማታ በዚህ ጉዳይ ላይ በሰፊው እናወራለን። አሁን ላመስግናችሁና ላሰናብታችሁ።
እሺ በቃ ነገ ፕሮግራም ያዝልንና በሰፊው እናወራለን።
በሰፊው
አዎ፣ ሌላ ቀን ሞጣን እንነግረውና በቃ በውስጥ እናወራለን። በውስጥ እናወራለን።
ሞጣ እሱ ወንድ ከሆነ ይምጣ ከኔ ጋር በቃ ሰላም።
ቻው ሮሚዬ። Okay። ክቡራትና ክቡራን እንዴት ናችሁ? ሁሉ አማን ነው ወይ? ሁሉ አማን ነው ወይ? እንዴት ነው? ሁሉ ሰላም ነው? መደበኛ ተወያዮች okay፣ አንዳንድ ቁጥር ትጽፋላችሁ። ናፍቃችሁኛል። በኢትዮጵያ ፖለቲካ ጉዳይ serious የሆነ ውይይት እናደርጋለን። እዚህ ውስጥ የሚያደምጧችሁ ሰዎች አሉ። Tap tap፣ copy link፣ share ይላሉ የቲክቶክ ነዋሪዎች። የመጀመሪያው ሰው ጃል አዲስ ወያ ነው። ከዛ ሁለተኛው ቡኖ በደሌ ነው የመንግስት።